የአባቴ ብሩካን ቅዱሳን ወንድሞቻችንና እህቶቻችን፣ ዛሬ ደግሞ ጌታ መንፈስ ቅዱስ ረድቶን የእግዚአብሔር ጸጋ ደግሞ ሸፍኖን ለዚህ ጊዜ ስላበቃን እግዚአብሔርን እጅግ አድርገን እናመሰግናለን። እግዚአብሔር ድንቅ አምላክ ነው። የተወደደ ወንድማችን ቄስ በፍቃዱ ከኛ ጋር ይገኛል። ዛሬ ከእናንተ ጋር አብረን ሆነን ደግሞ የምንወያይበት የእግዚአብሔር ቃል በነህምያ ዙሪያ እና ያው በእኛ ሕይወት ዙሪያ፣ አሁኑ ያለችዋ ቤተክርስቲያን ደግሞ ምን ትመስላለች? ያው ቤተክርስቲያን ማለት እኛው ነንና ምን ትመስላለች የሚለውን እንወያያለን። እንኳን ደህና መጣ ቄስ።
እንኳን ሰላም ቆየኸኝ ወንድማችን አድዬ፣ ጌታ ኢየሱስ ይባርክህ። ሰላም ነኝ በጣም። አንተ እንዴት ነህ?
ጌታ ይባረክ። እንዴት ነው ቤተሰብ እንዴት ናቸው? ሀገር እንዴት ነው?
ሁሉ ሰላም ነው። ጌታ የተመሰገነ ይሁን። ሁሉ ነገር ሰላም ነው እዚህ። እናንተ ጋር እንዴት ነው?
እኛ ያው እየናፈቅን ነው ሁልጊዜም፣ ያው ዳያስፖራው ይናፍቃል እንደ ነህሚያ።
Okay፣ አሁን የዓመት በዓል ጊዜ ስለሆነ ለነገሩ እናንተ ጋር አሁን ምናልባት ጭሱ ኩበቱ ምናምኑ እንጂ የቀረው እኮ ሁሉ ነገር አለ።
እሱ
ሁሉ አለ ይባላል።
እሱ ጣዕም አለው ግን ቢገርም በጣም ደስ የሚል ነው። በጣም ደስ ብሎኛል። እግዚአብሔር ይባርክህ። ዛሬ መንፈስ ቅዱስ በሰጠህ ሁሉ አብረን ጸጋህን እንካፈላለን። እግዚአብሔር በነገር ሁሉ ስሙ የተባረከ ይሁን። እስኪ በጸሎት ጀምርልን።
እሺ እንጸልይ። ሃሌሉያ ሃሌሉያ። Thank you, Lord Jesus. Thank you, Lord Jesus. ሜዲያ ላቦራስ ፓዶቫላሲያ ክሪቬኒ ሞሶፕሮቦኒያስ። Father Jesus፣ በብዙ ምሕረትህ የታወቅህ የመልካምነት ሁሉ ምንጭና መገኛ የሆንክ እግዚአብሔር አባታችን በክርስቶስ ኢየሱስ ስም እግዚአብሔር ሆይ እናመሰግንሃለን ስለሰጠን ስለዚህ አዲስ ቀን፣ በዚህም ቆይታችን ወቅት ስለምናነሳው ሀሳብ መንፈስም ስለሚመራን ወደ ፈቃድ የምንጠቃበትን መልካም ሀሳብ ስለምንገናኝ በእኔም በወንድሜም በሚሰሙኑ ሰዎች ሕይወት ሁሉ ላይ እግዚአብሔር አባት ሆይ በሰማይ ያለው ፈቃድህ እግዚአብሔር አባት ሆይ ማሸነፍ መታወቅ ስለሚጀምር እድል ስለምትሰጠን በክርስቶስ ኢየሱስ ስምና ስልጣን አመሰግናለሁ። እግዚአብሔር አባታችን ሆይ በዚህ ሀሳብ ላይ እግዚአብሔር አባት ሆይ በእኛ ዓለም ላይ ልተክለው፣ ልታነጻው፣ ልታወጣው የተገባህ ነገር ሁሉ እንዲወጣ ልትቀበለን፣ ልታስጥለን፣ ልታስመልጠን ከሚገባህ እንደ ፈቃድህ ከተዛነፍንበት ሁኑልኝ ብለህ ለአንተ ለመሆን አቅም ከባጣንበት አቅጣጫ ላይ በጸጋ የምንደገፍበትን ምክር ትመክርን ዘንድ በክርስቶስ ኢየሱስ ስምና ስልጣን እግዚአብሔር አባት ሆይ ጊዜውን ሁሉ አሳልፌ ለአንተ እሰጣለሁ። የዘላለም አባት ቅዱስ እግዚአብሔር ሆይ እያንዳንዳችንን በትልቁ እግዚአብሔራዊ መንግስትና ተልእኮ ውስጥ ያለንን ድርሻ እንድንተዋወቅ፣ እንድንገናኘው፣ በአንተ የተፈለግንበት ምክንያት እግዚአብሔር ሆይ እንዲታወቀን፣ ነፍሳችን ለዚህ ትልቅ ጥሪ ክብር እንዲወጣት፣ እኔ ያለሁ እኔን ላከኝ ለማለት እድል እንዳገኘ ኢሳያስ በናዝሬቱ በጌታ በኢየሱስ ስም አለሁ ትል ዘንድ ለዓላማ ለፈቃድህ እኔ አለሁ የምትል ነፍስ እኛ ጋር እንድትገኝ በእያንዳንዳችን ቤት ውስጥ ፈልገህ የምታጣው ነገር እንዳይኖር ለዓላማና ለፈቃድህ የመገኘት ጊዜ እንዲሆንልን በክርስቶስ ኢየሱስ ስምና ስልጣን እጸልያለሁ። ክብር ላንተ ይሁን። መንፈስ ቅዱስ ሆይ እኛንም የሚሰሙን ሁሉ ባርካቸው። በሚኖረን ቆይታ ሁሉ የፈቃድህ እውነት ብቻ እንዲንጸባረቅ መንፈስህ ንግግራችንን እንዲገራው እንዲቃኘው እጸልያለሁ። ከፍ በል፣ እንወድሃለን። በክርስቶስ ኢየሱስ ስም አሜን። ሃሌሉያ።
አሜን።
አሜን።
የተባረከ ይሁን።
አሜን።
የእግዚአብሔር ስም የተመሰገነ ይሁን። አውቃለሁ ያው ብዙ በነህምያ ትምህርት ላይ የተለያየ ትምህርቶችን እንደሰጠ፣ በትምህርት ቤት ተቋሞችም በቤተክርስቲያናትም ብዙ ስራዎችን እንደሰራህ አውቃለሁ እና ዛሬም ብንችል ጨመቅ አድርገህ ያው ታካፍለናለህ። ጌታ ይባርክህ። የእግዚአብሔር ስም ብሩክ ይሁን። ነህምያ በመጀመሪያ ያው ምርኮኛ ነው ይላል እና ዲያስፖራ ነው በእኛ አገር ቋንቋ።
ዳያስፖራ ነው ወይ የሚለው ሀሳብ ጥያቄ መጥቶብኛል። ሁለተኛ ነገር ደግሞ ነህምያ የማን ወገን ይመስላል? የጀመረው ጅማሬ የጨረሰውን መጨረስ በምታይበት ጊዜ ነህምያ ምን አይነት ሰው ነበረ? ባህሪው ምን አይነት ሰው ነበር የሚለውን እስኪ በደንብ አድርገህ ብታስረዳን።
ያው አጠቃላይ በምርኮ ዘመን ከነበሩት፣ ታሪኩ በምርኮ ዘመን ውስጥ እስራኤል በምርኮ በተወሰደችባቸው ዘመን ውስጥ ከነበሩ ክስተቶችና እግዚአብሔር መልሶ ሕዝቡን ወደነበረበት ትናንትና መመለስ ሲፈልግ ከተጠቀመባቸው ሰዎች መካከል ነህምያን፣ እንደነ እዝራ ያሉ፣ እንደነ ዳንኤል ያሉ፣ በምርኮ ዘመን ውስጥ እንደነ ሕዝቅኤል ያሉ ሰዎችን በመጽሐፍ ቅዱሳችን ላይ እናገኛቸዋለን። እና ያው የነህምያ መጽሐፍ አጠቃላይ ሀሳብ የሚጀምረው ከራሱ ከነህምያ ማንነት ሳይሆን ከእግዚአብሔር ሕዝቡን ለማደስ፣ መቅደሱን እንደገና ምንድን ነው ኢየሩሳሌምን መልሶ ለመጎብኘት ከመፈለጉ angle የሚጀምር ሀሳብ ነው። እና ያው ነህምያ በምርኮ ዘመን ከነበሩት በንጉሱ በአርጤክስስ ዘንድ ከፍተኛ ባለሟል ከነበሩ ሰዎች መካከል አንዱ ይሄ ነህምያ በሚባል የሚታወቀው ወንድማችን ነው። ጠጅ አሳላፊ እንደሆነ መጽሐፍ ቅዱሳችን ይናገራል። በንጉሱም ዘንድ በጣም የተወደደ ሰው እንደነበር መጽሐፍ ቅዱሳችን ይናገራል። ስለ ነህምያ የምናየው ያንን ነው። ቀጥሎ personal የሆነ አቋሙን ኢየሩሳሌምና በእግዚአብሔር የተፈለገበትን ዓላማ ከማርካት angle የሄደበትን መንገድ፣ የከፈለውን ክፍያ፣ የታገሰውን ትዕግስት፣ የጸናውን ጽናት ደግሞ ስንመለከት፣ የሰራቸው ስራዎች በእያንዳንዱ ምዕራፍ ውስጥ አጠቃላይ ስንመለከት በዚህ ሰው እግዚአብሔር ምን ያህል ያችን ምድር እንደጎበኘ፣ ለተሃድሶ ምን ያህል እንደተጠቀመበት፣ ዛሬ ላይም ደግሞ ለተሃድሶ ፕሮግራም የሚፈለጉ ሰዎች ሊገኝባቸው የሚገባ መንፈሳዊ የህይወት ቁመና ምን ይመስላል የሚለውን ከዚህ ሰው ህይወት ውስጥ ብዙ ማስረጃዎችን ለቅመን ማግኘት እንችላለን። እና በየትኛውም ዘመን ለነበሩ የቀደመን እውነት ለማጽናት ለሚናፍቁ ሰዎች ቋሚ ምሳሌ የሆነ ህይወትም ትጋትም የሚገኝበት፣ የሚነበብበት፣ የምንማርበት ታላቅ ሰው ነው። የዚህን ሰው ህይወትና ስራ ለተጠጋ ሁሉ ትልቅ ነገር ዘግኖ መውጣት ይችላል ብዬ አስባለሁ። እና ትልቅ ትምህርት ነው ነህምያ የሚባለው ሰው። አጠቃላይ 13 ምዕራፍ ያለው መጽሐፍ ነው። አጠቃላይ መጽሐፉ የተሃድሶ መጽሐፍ ነው። በተሃድሶ መጽሐፍ ውስጥ በሁለት ከፍዬ ነው እኔ ብዙ ጊዜ መጽሐፍ የማየው። የመጀመሪያው የፈረሰውን የኢየሩሳሌምን ቅጥር እና የተቃጠለውን ደጆች ለማንሳት የሄደበትን መንገድ እና እስከ ስድስተኛው ምዕራፍ ድረስ ያንን ስራ ወዲያው እንደጨረሰ እንገናኛለን። ከምዕራፍ 6 በኋላ ግን እስከ ምዕራፍ 13 ድረስ ያለውን፣ ከ7 እስከ 13 ያለውን አብላጫውን ጊዜ ግን ብዙ ጊዜ ትኩረት አንሰጠውም እንጂ መጽሐፉ የሚነግረን ነህምያ የፈረሰውን ቅጥር ለማንሳት ብቻ ያለመ ሰው ብቻ ሳይሆን ያነሳው ቅጥር መልሶ እንዳይወድቅበት ደግሞ ማድረግ ያለበትን የሚያውቅ ነው። ለማንሳት ያክል ብቻ የዘመተ አይደለም፣ ያነሳው እንዳይወድቅ። ምክንያቱም ትናንት የቆመው ከወደቀ ዛሬ የሚያቆመውም ነገ ላይ እንዳይወድቅበት፣ ትናንት በፈረሱበት ተመሳሳይ መንገድ እንዳይፈርሱ፣ በተዛነፈ ህይወት ያጡትን መፍረስ ከገነባው በኋላ ህይወት አዛንፈው መልሰው ዛሬ የገነቡት ነገ ላይ እንዳይፈርስባቸው የቆመው ቅጥር ቆሞ እንዲቀር በቅጥር ውስጥ የሚኖሩ ሰዎች ምን አይነት የህይወት ስርዓት ከተጻፈው ህግ ጋር መኖር አለባቸው የሚለው ነገር የሚያሳስበው እና ቅጥር ብቻ ሳይሆን በተቀጠረ ውስጥ የሚኖሩ ሰዎች ሊኖሩት የሚገባውን የህይወት ጨዋነት ተግቶ የተከታተለ እስከ መጨረሻ ድረስ በዛ አቅጣጫ ላይ ያገለገለ ታላቅ ሰው ነው። ለመስራት የሚሰራ ሳይሆን ስራው እንዲቆይለት፣ ስራው እንዲጸናለትም ጭምር በጥንቃቄ የሚሰራ፣ የሰራ፣ የተሳካለትም ታላቅ ሰው ነው። እና ይህን ነው ከነህምያ angle just ከጠየቀኝ ጥያቄ angle እንደው ባጭሩ ማየት የምንችለው ይህንን ነው አንድዬ።
ጌታ ይባርክ። በኋላ ላይ እመጣበታለሁ። ስኬት ተሳክቶለታል፣ ተግቶ የሰራ ነው፣ በጥንቃቄ የሰራ ነው ስንል መስፈርቶቹ ስኬት የሚባለው በአሁኑ ሰዓት እና ነህምያ የሰራውን ስኬት፣ ይቅርታ አድርግልኝ፣ በደንብ አድርገህ ታሳየናለህ። በመጀመሪያ የኢየሩሳሌምን ቅጥር ፈርሷል ብለው ነገሩኝ ይላል እና ቅጥር ምንድን ነው? እስቲ እንዲሁ በመንፈሳዊው ዓለም በመጽሐፍ ቅዱስ፣ መጽሐፍ ቅዱሳችን ስለ ቅጥር ምንድን ነው የሚያሳስበን?
እንደው ዝም ብለህ መጽሐፉን survey አንዴ ትንሽ በረር ብልና ባሳይህ፣ ወደ መጽሐፉ ከመግባታችን በፊት ኢየሩሳሌም የምትባለዋ ከተማ እኛ ተጽፋ ስናነባት እና አይሁዳዊ የሆነ ሰው ደግሞ በዚህ ስያሜ ሲያውቃት የሚሰማው ክብደት የተለያየ ነው። ለእኛ በታሪክ ውስጥ ያለፈች አንዲት ከተማ ናት። ለአንድ አይሁዳዊ ግን፣ ይልቁንም በዛ ዘመን ለነበረ አይሁዳዊ ግን ኢየሩሳሌም ትልቅ attention የሚሰጣት፣ መኖሯ የምታስቀው፣ መፍረሷ የምታስለቅሰው ትልቅ የህይወቱ ትልቅ ዓለም ናት ኢየሩሳሌምን። አንድ አይሁዳዊ ከኢየሩሳሌም አጉልኸው በሌላ ልታጽናናው አትችልም። ምክንያቱም ሁሉ ነገሩ ያለው በዚች በተቀጠረች ምድር ውስጥ ነው። ጀሩሳሌም የምትባለዋ ወይም ደግሞ አሁን ላይ እንዳለ ጤናማ ክርስቲያን ቤተክርስቲያን ሲባል የሚሰማውን አይነት ነው። ያ እነዛም አይሁዶች ኢየሩሳሌም ሲባሉ የሚሰማቸው ስሜት ያለው፣ መኖሯ ያረካቸዋል፣ መፍረሷ ደግሞ አንገት እንዲደፉ ያደርጋቸዋል። ኢየሩሳሌም ምንድን ናት? በአንድ አይሁዳዊ ልብ ውስጥ ኢየሩሳሌም እንድትወደድ፣ እንድትከበር፣ ዳዊትን አይተሃል ሲዘምር ኢየሩሳሌም ብረሳሽ ቀኜ ትርሳኝ ሁሉ እያለ ስለዚች ከተማ በጣም ዘምሯል። እና ይሄ መሰረታዊ ነገር ነው። ህልውናቸው ሁሉ ተሰብስበው እዚች ከተማ ላይ ነው ያለው። ጠላትም ደግሞ ሆን ብሎ እስራኤልን ማጥቃት ሲፈልግ ጦሩን የሚያዘምተው ካልጠፉ ከተሞች እቺ ከተማ ላይ ነው መጥቶ የሚዘምተው። የጠላትም attention ያቺ ከተማ ናት። የእስራኤላውያንም ደግሞ ትልቁ ተስፋቸው እቺ ከተማ ናት። ባጭሩ ኢየሩሳሌም ምንድን ናት የሚለውን ዝም ብለን ጠጋ ብለን ስናያት ሁለት መሰረታዊ የሆኑ ህንፃዎች ትመለከታለህ በኢየሩሳሌም ውስጥ። የመጀመሪያው ቤተ መቅደስ የሚባለው ነው። የቅዱሱ መገኛ በዛች ከተማ ውስጥ ነው ያለው። ሁለተኛው ደግሞ ቤተ መንግስት የሚባለው ህንፃ እዛው ከተማ ውስጥ ታገኘዋለህ። እንግዲህ ፖለቲካዊና ሃይማኖታዊ ማንነታቸው የሰፈረበት፣ ረግጦ የቆመበት center እቺ ከተማ ናት ማለት ነው። ስለዚህ ጠላት መጥቶ እቺን ከተማ ሲያፈርሳት ተራ ነገር አይደለም አፍርሶ የሚሄደው፣ ሁለቱን የአይሁዳዊ ዓለም ማንነትን አፍርሶ ነው የሚሄደው። ፖለቲካዊ ማንነታቸው ብዙ ሲሆኑ አንድ የሆኑበት ጉልበት ነው። አንድነታቸው የሚያስቀጥሉበት ጉልበት በእግዚአብሔር ፈቃድ ተቀብተው የነገሱ ሰዎች በመካከላቸው መገኘታቸው ነው። ያንን የመታው ጊዜ እስራኤል ቁጥር ብቻ ይሆናል። በቁጥሩ ተሰብስቦ ትርጉም ያለው ውጤት ጋር አይደርስም። ቀጥሎ ደግሞ ቤተ መቅደሱን ሲያፈርሰው መንፈሳዊ principle ኣቸውን ያናጋዋል። ስለዚህ በሰው ዓለምም በመንፈሳዊ ዓለምም ድሃ ማድረግ ከተፈለገ እነዚህን ማህበረሰቦች እችን ከተማ ከቦ ማፍረስ ነው። ደጋግመው ጠላቶቻቸው ይሄን ነገር ለማድረግ ሞክረዋል። በነህምያ ዘመን ያው በፊት ተሳክቶላቸዋል ማለት ነው። ቤተ መቅደሱ የለም፣ ቤተ መንግስቱ የለም፣ ሲቀጥል ደግሞ ቅጥሩ የለም፣ ደጁም ተቃጥሏል። ሌላው ስለ ኢየሩሳሌም እንዲህ ጠለቅ ብለን ስለሆነ በዚህ ርዕስ ላይ የምንቆየው ኢሜጁ በጣም ለአድማጮቻችን በጣም ሊገባቸው ይገባል ብዬ ነው። መጀመሪያ በጣም ከተማዋን ልናቃት ይገባል። ዝም ብሎ የተከመረ ድንጋይ አድርገን ከሆነ ያሰብነው በቃ ድንጋይ ወደቀ፣ ድንጋይ ተነሳ ብለን አቅለን የምንወጣው። ተራ ድንጋይ አይደለም እዛ ጋር የተገነባው፣ ጠላትም ተራ ድንጋይ አይደለም ያፈረሰው። ስለዚህ እንዲህ ልኩ በጣም ሊታወቀን ይገባል። የሚገርመው ነገር ኢየሩሳሌምን ጠላት ከቦ ካፈራረሰ በኋላ በጣም የሚገርመውና ከባዱ አደጋ ምንድን ነው? መፍረሳቸው አይደለም። ይሄ ያፈረሳት ንጉስ ቀጥሎ ያደረገው ነገር ምን መሰለህ? ነፍስ ነፍስ ያለባቸውን፣ ጥበብ ያለባቸውን፣ እውቀት ያለባቸውን ሰዎች ለቅሞ ይዟቸው ይሄዳል። ምን ማለት ነው? ያፈርሳትና ካፈረሳት በኋላ መልሰው ሊገነቡ የሚችሉ ጥበብ ያለባቸውን ሰዎች ማርኳት ይሄዳል። አሁን ይሄ ነው ትልቁ ነገር። ለኢየሩሳሌም ትልቁ አደጋ መፍረሷ አይደለም፣ የሚገነቧትን ማጣቷ ነው። ትልቁ በጣም ከባዱ ስህተት ዛሬም በእኛም ዘመን ትልቁ አደጋ መሳታችን አይደለም፣ የሚመልሰን ፑልፒት ማጣታችን ነው። በጣም ከባዱ ስንፍና ይሄ ነው እና መውደቃችን አይደለም፣ በጤናማ ትምህርትና ጸጋ ደግፎ የሚያነሳንን ያንን አካል ማጣታችን ነው። ኢየሩሳሌምንም ይተዋታል። ምዕራፍ 1 ላይ አይተህ ከሆነ ቅሬታዎቹ እንዴት ናቸው ሲል በታላቅ ጉስቁልና ውስጥ ነው ያሉት ነው። የሚገነቡ አይደሉም እዛ የቀሩት፣ የሚተዋቸው ጎስቋሎችን ነው። የመገንባት ማለት ነገር ሲፈርስ wow እንዴት ይፈርሳል እባክህ፣ አፈራረሱን የሚያደንቁ ሰዎች አሁን አይተሃል። የሆነ ችግር በክርስትና ላይ ሲነሳ በፌስቡክ ላይ ያንን የሚያገኑ እንጂ ጨርቅ የሚጥሉ አይደሉም። በኖህ ቤት የምትመለከተውም ይሄ ነው። አባታቸው ራቁትን ሆነ ሲባል እዛው ቤተሰብ ውስጥ የሚያላግጥ አለ፣ በአባቱ ራቁትነት ላይ ነጠላ ደግሞ የሚጥል አለ እና አላጋጮችን ነው ትተው ነጠላ ያላቸውን የሚሸፍኑ፣ ክብርን የሚናፍቁ፣ የወደቀን ለማንሳት እልህ ያለባቸውን ሰዎች ግን ለቅሞባት ይሄዳል። ሁለተኛውና ከባዱ መፍረስ የህንፃዎቹና የቅጥሩ መውደቅ አይደለም፣ የሚያንጹ ሰዎችን የሚገነቡ ሰዎችን በምርኮ መወሰዳቸው ነው። ለምሳሌ ከእነሱ መሀል መጥቀስ እንችላለን። ታላቁ ነቢይ ዳንኤል አራት የባዕድ መንግስታትን ያገለገለ ታላቅ ሰው ነው። በጣም የሚደነቅ ሰው ነው። ግን በዘመኑ ሁሉ አገልግሎ ያለፈው እነዛን የባዕድ ነገስታትን ነው። እድል አልነበረውም የኢየሩሳሌምን kingdom እንትን ለማድረግ። እነ ሲድራቅ፣ እነ ሚሳቅ እና አብደናጎ የነበሩ ሰዎች ነበሩ። እስቲ አስባቸው፣ እዛ ፍርስራሽ መሀል እነዛ ሰዎች ቀርተው ቢሆን ኖሮ ምን ይሰሩ እንደነበር ታውቃለህ። እና የጠላት ከባዱ ተጽዕኖ ምንድን ነው? ካፈረሳት በኋላ ፖለቲካዊ አንድነቷን እንደገና ሃይማኖታዊ ስርዓቷን ካወደመባት በኋላ ቅጥሯን አፍርሶት ደጇን አቃጥሎት የተቃጠለና የፈረሰን የሚገነቡ አቅም ያላቸውን ሰዎች ደግሞ በምርኮ ይዟቸው ይሄዳል። ምናምንቴዎች ይቀራሉ። ከፍርስራሽ ጋር የሚቀጥሉ፣ ፍርስራሽ የማይደክማቸው፣ መፍረስ የማያማቸው ሰዎች፣ የፈረሰ ነገር ላይ ሳቅ ሳቅ የሚላቸው ማለት ነው። የፈረሰ ነገር የማይጨንቃቸው ሰዎች እነሱን አስቀርቶ ይዞባት ይሄዳል። ይሄ ነው አጠቃላይ የኢየሩሳሌም ከተማ ምንድናት የሚለውን በዚህ ልክ ካላየነው በጣም ከባድ ነው። ምክንያቱም ኢየሩሳሌም በዮሐንስ ራእይ ላይ አይተህ ከሆነ የምትመጣዋ የእግዚአብሔር መንግስት እንትን ጥላ ነበረች። አዲሲቷ ኢየሩሳሌም ለባሏ እንደተሞሸረች ሙሽራ ከሰማይ ስትወርድ አየሁ ነው የሚለው። የመለኮት attention ያለበት ከተማ ነው። ያንን ማፍረስ ተራ ቀበሌ ማውደም እንዳልሆነ ካላሰብን በስተቀር ተሐድሶም አይናፍቀን፣ ስራውም አይጣፍጠን። በጣም ከባድ ነገር ነው የሚሆነው። ይህንን ስለ ኢየሩሳሌም ይህን ያህል ካየን ጥሩ ነው። ከዛ ወደ ጥያቄ ብመጣ ቅጥር ምንድን የሚለው ምንድን ነው ነው? ምክንያቱም እነ ዘሩባቤል እነ ዕዝራ ይህን እንትኑ ሰርተውታል፣ ቤተ መቅደሱ ሰርተውታል። ነህሚያ ግን ቅጥሩን ነው የሰራው። እና ነህሚያ ቅጥሩን ለመስራት ሲነሳ መጀመሪያ ቅጥር ምንድን ነው የሚለውን ማሰብ ጥሩ ነው። ኢየሩሳሌም የምትባል ከተማ just በእነዚህ በነገርኩ ትልልቅ ህንፃዎች እና ወሳኝ የሆኑ በመለኮት ቅባት ብቻ የሚመሰረቱ ናቸው። በቤተ መንግስት ውስጥም እግር የጣለው አይገባም፣ የተቀባ ነው የሚገባው። በቤተ መቅደስ ውስጥም እንደዛው የተመረጠው ነው የሚገባው እና የእግዚአብሔር ሙሉ attention በእነዚህ ሁለት ህንፃዎች ውስጥ አለ። ያቺ ከተማ ነው የምትታጠረው እና ለአይሁዳውያን ቅድስት ከተማ ናት። ከተማው ተከትሞ ካለቀ በኋላ ዙሪያውን ይታጠራል። ዙሪያውን ይታጠራል። ተራ አጥር አይደለም። በመሰረቱ እንግዲህ በብዙ ስብከት ሰምታችሁ ሊሆን ይችላል። ይሄ አንዳንድ ቅጥር ከተማ ውስጥ ቦታ ሲጠፋ ቅጥሩ አናት ላይ ራሱ ሰዎች ለቤት መስሪያ ቦታ ይመሩ ነበር። ለምሳሌ ያቺ ጋለሞታዋ ረዓብ ቤቷ በቅጥር ላይ ነው ነው የሚለው። ፈረስና ሰረገላ ሁሉ ያስሮጣል። ራሱ ከላይ ያለው የቅጥሩ ውፍረት ነው የምነግርህ። ወደ ላይ አድጎ ውፍረቱ ከላይ ሰረገላ ሁሉ ያስኬዳል። ለምንድን ነው? የውጭ ጠላትን ለመዋጋት እንደ ልብ ይመቻቸዋል እና ሰፊ ነው። በጣም ትልቅ ስራ ነው ቅጥር የሚባለው። ከብዙ የከተማ ቅጥሮች ይልቅ ግን የኢየሩሳሌምን ቅጥር ልዩ የሚያደርገው መቅደሱ ስላለ ቅዱሱ አለ። ቅዱሱና መቅደሱ ካሉ ደግሞ ሕጉ አለ፣ ቤተ መንግስቱ አለ እና እንደፈለግክ አትኖርም እዛ ከተማ ላይ፣ እንደተጻፈው የሕግ ወግና ስርዓት ነው የምትኖረው። ስለዚህ ቅጥሯ የኢየሩሳሌም ልኳ ነው። ከዚህ መለስ ኢየሩሳሌም ናት፣ ከዚህ መለስ ሌላ ወረዳ ነው፣ ሌላ ከተማ ነው የሚለውን የሚለይልህ ቅጥሩ ነው። እዛ ቅጥሩ ስትገባ ያ የተቀደሰው ስርዓትና ወጉ መጠበቅ ግዴታ ይሆናል። እንደፈለክ መሆን አትችልም። እንደተጻፈው ነው የምትሆነው በኢየሩሳሌም ቅጥር ውስጥ። ከኢየሩሳሌም ቅጥር ውጪ እንደውም በነህምያ ዘመን በኋላ እናየዋለን፣ የጢሮስ ነጋዴዎች ሁሉ መጥተው ይነግዳሉ፣ እንደፈለጉ ነው የሚሆኑት። እና ቅጥሩ ሲሰራ ቅጥር በሌለበት ጊዜ ማንም እንደፈለገው ይገባል ወደ ከተማይቱ። ቅጥር ካለ ግን እንደፈለገው አይገባም። ማንነቱ ታውቆ ቢገባ የሚጠቅም ነው ወይስ የሚጎዳ ነው የሚለውን መስፈርት ያለፈ ብቻ ነው የሚገባው እና ዙሪያዋን ያጥራታል። ከሌላ የሚለያት ማንነቷ ነው የኢየሩሳሌም ቅጥር። ቅጥሩን ትርጉም የሚሰጠው፣ ቅጥሩን ትርጉም ባለው መንገድ የሚያኖረው ደግሞ ምንድን ነው? በበሩ ዳር ምንድን ነው? በር መገጠሙ ነው። እና በሩ የኢየሩሳሌም ቅጥር መግቢያው በር ወደ ከተማው የሚያስወጣና የሚያስገባ በሮች አሏት። እነዛ በሮች በሁለት ኃይላት ነው የሚጠበቁት። የመጀመሪያው በጥበቃዎች ይጠበቃሉ፣ ሰይፍ በታጠቁ ወጣቶች ይጠበቃል። ቀጥሎ ደግሞ የበሩ ዳር ሽማግሌዎች የሚባሉ ደግሞ አሉ። በሩ ጋር ወንበር ተቀምጦላቸዋል። ጠዋት ይመጣሉ፣ አስከፍተው ቁጭ ይላሉ እስኪመሽ ድረስ። ሲመሽ አዘግተው ይሄዳሉ። እነሱ ክፈት ካላሉ ማንም አይከፍትም። እነሱ ዝጋ ካላሉ ማንም አይዘጋም። ጥበቃው አይከፍትም፣ አይዘጋም። በእነሱ ትዕዛዝ ነው የሚዘጋው። Even ሰንበት ሲሆን ቀድሞ ሰዓቱን ያውቁታል፣ ይዘጋሉ። እነሱ ናቸው መጥተው የሚያስከፍቱት። እነሱ ካዘጉ በኋላ ከውጭ ማንም ያንኳኳ እንዳለ እንጂ አይከፈትም። ይሄ ህጋቸው ነው። አስከፍተው ግን ቀኑን ሙሉ ቁጭ ብለው ነው የሚውሉት እዛ ወንበራቸው ላይ። ምንድን ነው የሚሰሩት? ክፈት ዝጋ ለማለት ብቻ ነው ወይ ያንን ሁሉ ጊዜ የሚያባክኑት ብለን ታሪካቸውን ስናጠና አይደለም፣ አይደለም። እነዚህ ሰዎች የበሩ ዳር ሽማግሌ ይባላሉ። ሽማግሌ የሚለው ይሰመርበት። ምንድነው ይሄ? ብዙ እድሜ ያስቆጠረ ማለት አይደለም። በህጉ መጽሐፍ የበሰለ ማለት ነው። የኢየሩሳሌምን ወግና ስርዓት፣ የመቅደሱን ወግና ስርዓት፣ ህዝቡ የሚተዳደርበትን በሙሴ በኩል ተጽፎ የተሰጠውን ወግና ስርዓት ትምህርቱን በጥንቃቄ የገባው፣ በትምህርቱ የሸመገለ ማለት ነው። በእድሜ የሸመገለ ሳይሆን በትምህርቱ በህጉ እውቀት የበሰሉ ሰዎች ናቸው የበሩ ዳር ሽማግሌ የሚባሉት። ሁለት ነገር ይሰራሉ አስከፍተው እስኪዘጉ ድረስ። የመጀመሪያው ስራቸው ምንድን ነው? ከውጪ ወደ ከተማይቱ የሚመጣ ሰው እነሱ ካላዩት አይገባም። ማን እንደሆነ፣ ከየት እንደሆነ፣ ሰላይ ነው፣ ገብቶ የሚጠቅም ነው፣ ገብቶ የሚጎዳ ነው። ይህንን screen out የሚያደርጉት ከበራፍ ላይ ነው የሚይዙት። ችግር ገብቶ ሳያስቸግር በፊት ከበራፍ ላይ እነሱ ይዙታል። ስለዚህ የመጀመሪያው ነገራቸው ይሄ ነው። ማነህ፣ ከየት ነው፣ ማንን ፈለክ፣ ያውቃሉ። የአቶ እከሌ ቤት የት እንዳለ ያውቃሉ ሰዎቹ። ስለዚህ ሁሉ ነገር ያመቻቹልሃል። ገብቶ የሚጎዳም ከሆነ ከበራፍ ላይ ይዙታል ማለት ነው። ሰላዮች እንደገቡ ታውቆ ነበር የሚባሉት እዚህ ላይ እስራኤላውያን ሲሄዱ ወደ ኢያሪኮ ሲገቡ በነዛ በር ላይ በሚቀመጡ ሰዎች ነው የታወቁት። ጸጉረ ልውጥ ሰዎች ገብተዋል የሚለው ነገር ወደ ንጉሱ ገብቶ ነው just ለፍለጋ ወደ ረዓብ ጋር የመጡት። እና እነዚህ ሽማግሌዎች ስራቸው ገብተው የሚጎዱ ነገሮች ከመጉዳታቸው በፊት ከበራፍ ላይ በእነሱ ይያዛል። ሁለተኛው ደግሞ ችግር ከውጭ ወደ ውስጥ የሚገባ ብቻ አይደለም፣ ከውስጥ የሚነሳም ችግር አለ። የጋብቻ ችግር አለ፣ ያጋባሉ፣ ያፋታሉ። የርስት ክርክር አለ፣ የወሰን ክርክር አለ። ትዝ ይልሃል ሩት ቦኤዝ ሊያገባት ባሰበ ጊዜ እንደ ሕጉ ከሱ የሚቀድም መብት ያለው ሰው ነበረ። እኔ ግን ሚስት አልፈልግም ሲል በበሩ ዳር ወደሚቀመጡ ሽማግሌዎች ተያይዘው ሄዱ ይላል። ከዛ እንደ ሕጉ ጫማውን አውልቆ ለቦኤዝ ሰጠው። ቦኤዝ ዋጃት ሩትን። ይሄን ሁሉ ስራ የሚሰሩት እነዚህ ሽማግሌዎች ናቸው። እነዚህ ሽማግሌዎችን ሽማግሌ የሚያስብላቸው የበር መኖር ነው። በር በሌለበት፣ ቅጥር ባልቆመበት፣ church ም በለው፣ ሽማግሌም በለው፣ እረኛም በለው፣ መጋቢም በለው ማላገጫ ነው የሚሆነው። ማንም ክብር ሰጥቶ ሊጠቀመው አይችልም። በጣም ከባድ ነው የሚሆነው። የእነዚህን ሰዎች አገልግሎት ሙሉ የሚያደርገው የቅጥሩ መኖር፣ በተቀጠረና በተጠበቀ እውነት ውስጥ ለመኖር የፈቀደ ትውልድ መኖሩ፣ ወደዛ እውነት ደግሞ የመግቢያና የመውጫ በሩ በእነዚህ በበሰሉ ሰዎች እጅ ስር መውደቁ ነው ኢየሩሳሌምን ኢየሩሳሌም የሚያስብላት። እንግዲህ ጠላት መጥቶ አፈረሳት ሲል ይሄን ሁሉ ነው ያፈረሰው ማለት ነው። ቅጥሩ ፈረሰ ማለት ማንም በፈለገ ጊዜ ይገባል፣ የሚጠቅመውም የሚጎዳውም ይገባል። ከልካይ የለው፣ ማነህ የሚልህ የለም፣ ከየት ነህ የሚልህ የለም። ልክ ይሆናል። እና ቅጥር መፍረስ የሚለው ምን አለፋህ አሁን የምንኖረውን ህይወት ይመስላል። አሁን ያለውን በአሁኑ ዘመን ያለውን በአብዛኛውን የቤተክርስቲያን መልክ ስትመለከተው ቅጥር የለውም። አንድ ሰው የመሰለውን ነው፣ የመሰለውን እንደፈለገ ይናገራል። እኔ ማምነው ይህንን ነው ካለ አለቀለት። መጽሐፉ ይላል አይላል ጉዳዩ አይደለም። እንደፈለጉ ያደረጉን ቅጥር ስለሌለ በርም ስለተቃጠለ ነው ብዬ አስባለሁ። እና የኢየሩሳሌም ቅጥር ያንን ነው የሚያስረዳን።
ጌታ ይባርክ። ቅጥሩ ከአስተምህሮ ጋር አብሮ የሚሄድ ይመስልሃል? ያው መሰረታዊ አስተምህሮች ጋር አብሮ የሚሄድ ይመስላል። በቅጥሩና በበሩ መካከል ያለው ልዩነት ምንድን ነው? እስቲ ሽማግሌዎቹ፣ ቅጥሩና በሩ የሚለው ተንትነህ አሳየን እስቲ።
ቅጥሩ ማንም በፈለገው እንዳይገባ ነው የሚያደርገው። ወደ ከተማይቱ በህጋዊ መንገድ እንዲገባ ይከለክለዋል። ከበር ውጭ ማንም እንዳይገባ፣ በተጻፈው ልክ እንድትገባ፣ ህጉ በፈቀደልህ አቅጣጫ በኩል ብቻ እንድትገባ እንጂ እንደፈለክ እንዳትሆን ዙሪያውን ያጥርብሃል። የመጀመሪያው ነገር ያ ነው።
ተሰማኝ መሰለኝ እንዲሆን እንድትል አያደርግህም። ለስሜት አይፈቅድልህም ቦታ፣ ለተጻፈው ብቻ እንድትሆን አድርጎ ይሞግትሃል። ያ በአዲስ ኪዳን ብርሃን doctrine ማለት ነው። Doctrine ማለት ነው። ዶግማ ማለት ነው። ትውፊት ማለት ነው። ቀኖና ማለት ነው። እንደፈለክ የማትሆነው በጽድቅ እውነት ላይ ቀድመው የነበሩ አባቶች የሄዱበት ጤናማው መንገድ እሱን ማክበር፣ እሱን ማጽናት በመፍቀድና ባለመፍቀድ መካከል የሚወሰን ነው። ብዙ ጊዜ አሁን አይተሃል፣ የነበረን እውነት እየናቁ የሚሰብኩ ሰባኪዎች አሉ። እነዚህ ሰዎች ቅጥር እያፈረሱ ነው ማለት ነው። ክርስትና እነሱ ጋር የጀመረ ይመስላቸዋል። እሱ የተከራየው ግቢ ውስጥ ክርስትና የጀመረ የሚመስለው ሁሉ ሰባኪ ታገኛለህ። በሺህ ዘመናት መካከል ትውልድ እየገነባ የመጣ እውነት እንደሆነ አያስብም። ይሄ ክፍል እንዴት ተተርጉሟል? ጸሐፊው ምንድን ነው ያለው? አጠቃላይ የክርስትና አስተምህሮት ምንድን ነው? What does mean Christianity? እሱ አያሳስበውም። በቃ አሁን የመጣለት፣ አሁን የበራለት፣ ሞቅ ያለው ሁሉ። አንዳንድ ሰው እንደውም አጥንቶ አይስትም። በአሁኑ ዘመን አይስበ ከሆነ በአጋጣሚ በከፈተው ክፍል ላይ ነው የሚስተው። Even አይደለም እውነትን ለማስቀጠል ለመሳት እንኳን እቅድ የለውም። ቅጥር የሌለው ሰው በጣም ከባድ ነው። አባራ አትይዘው፣ ሁሉ መግቢያው ነው፣ ሁሉ መውጫው ነው፣ አትይዘውም። ስለዚህ doctrine የለውም። አብዛኛው በቃ የሚጨነቀው ቤቱን ግቢውን መከራየቱን እና ታፔላ ለጥፎ ፕሮግራም መጀመሩን እንጂ እየጀመርኳት ማናት፣ ቤተክርስቲያን ምንድን ናት፣ አሁን የምንሰራው ስራ ምንድን ነው፣ በእግዚአብሔር ልብ ውስጥ ያለውን ይመስላል ወይ የፑልፒቴ አቋም ትምህርቴ የሚለው ነገር አያስጨንቀውም። ቅጥር ሲፈርስ እንደዛ ነው የምትሆነው እና በጣም ከባድ ነው። ስለዚህ ቅጥር ሁላችንን ያግባባ፣ በአንድ ተመሳሳይ እውነት ላይ ሁላችንን የሚሞግት፣ እኩል የሚያስቆም፣ ከዚህ መለስ ይሄ ነው፣ ከዚህ መለስ ይሄ አይደለም ብሎ የሚሞግት እንትን ወሰን መስመር ነው፣ መስመር ነው። ቅጥር ፈረሰ ከተባለ ሁሉ መግቢያ ነው የሚሆነው። በሁሉ አቅጣጫ ትገባለህ። በር የሌለው፣ አጥር የሌለው ከተማ ማንም በፈለገው በቀረበው አቅጣጫ ነው የሚገባው። ሲታጠርብህ ግን ህጋዊ ያደርግሃል። አየህ፣ ተብሎ ተጽፏል የሚባለው እውነት አጥር ነው ለአዲስ ኪዳን አማኝ። እንደፈለገው እንዳይል፣ እንደተጻፈው ብቻ እንዲል ይጫነዋል፣ ይጫነዋል። ስለዚህ ቅጥር ማፍረስ ማለት ከተጻፈው መዝለል ማለት ነው። ከተጻፈው አትለፍ የሚለው ለዛ ነው። ቅጥር መዝለል አትችልም። ቅጥሩ በፈቀደልህ ልክ ነው የምትሄደው። ከተጻፈው አትለፍ ማለት በተጻፈው ልክ ሂድ ማለት ነው። ከተጻፈው በላይ አትውጣ ማለት ነው። ከተነገረው በላይ አትውጣ። መጽሐፉ እንዲህ ነው ካለው ድምዳሜ ውጭ አትውጣ። ይሄ ቅጥር ነው፣ ቅጥር ነው። ለዚህም ነው ጠላት ይሄን ቅጥር አይወደውም። በጥንቃቄ ያፈርሰዋል። በማንኛውም ዘመን ሁል ጊዜ የቀደመችውንም ከተማ ኢየሩሳሌምን ቅጥሯን በማፍረስ ነው ያናጋት። የአሁኗንም ዘመን ቤተክርስቲያን እያናጋት ያለው ለመጽሐፉ እውነት ክብር ለመስጠት፣ መጽሐፉ ለሚለው እውነት ጣፈጠው መረረውም ለመገዛት ለመጎንበስ የሚፈቅድ ትውልድን በመከልከል ነው እየጎዳት ያለው። አንዳንድ ሰዎች እንደውም ከመጽሐፉ በላይ ናቸው። የእነሱ ሀሳብ ከተጻፈው በላይ ነው። በቃ እኔ ብያለሁ ሁሉ ይሉሃል። ምን ቸገራቸው? ጉዳያቸው አይደለም። አንዳንዶች እንደውም አያነቡትም፣ አይከፍትም። Just በተከታታይ በዓላማም አይሰጥም ፑልፒታቸው ላይ። እንደውም እናንተ ሀገር አላውቅም፣ እኛ ሀገር even የደህንነት ትምህርት እንኳን የላቸውም ብዙዎች፣ አይፈልጉም። ያ class አይፈልጉትም። ጌታን የምትቀበለውን ተብሎ አይጠራም። ሰው እንዲወለድም አይፈለግም። ሽንት ጨርቅ የጣለ፣ ጸዳ ያለ፣ ገብቶሃል፣ የሆነ አምጣ ሲሉት እጁን ኪሱ ከቶ የሚዘረጋው ያለው ብቻ ነው የሚፈለገው። ይሄ የሚያሳይ ምንድን ነው? ከምንጊዜውም በበለጠ ቅጥር አጥተናል። ተው ሲለን አምነንና ፈርተን አክብረን የምንተውለትን የመጽሐፉን የበላይነት እያጣን ያለንበት አደገኛ ዘመን ነው ያለው እና ያመሳስለዋል። የነህምያ ዘመን እና አሁን እኛ ያለንበት ዘመን በቀደመ እውነቱ ስንፈተሽ በጣም አስቸጋሪ ሁኔታ ውስጥ ያለን ይመስለኛል። እና ይሄ ነው just መጽሐፉን እንዳለ ስናየው ቅጥር የሚለው ዝም ብሎ የተከመረ ድንጋይ ሳይሆን ፈቃዴን እየቀማ፣ ፈቃዴን እየሞገተ እና ለመለኮት ሀሳብ እያረቀ እንደምፈልገው ሳይሆን እንደተጻፈው እንድኖር፣ በየት መሄድ እንዳለብኝ፣ ከየት ማለፍ እንደሌለብኝ፣ በየት በኩል መግባት እንዳለብኝ፣ እንዴት መውጣት እንዳለብኝ የሚሞግት ነው። ልክ ሲታጠር ከተማዋ ክብር ታገኛለች። ስለዚህ ከተማዋን ከፈለግ በበሩ በከፈተችልህ በኩል ነው የምትገባው። አጥር ዘላ አትገባም፣ እንደፈለግክ አትገባም። Protect ያደርግሃል። ያ ደግሞ የቀደመ እውነት እንዳለ እንድናስብ ያደርገናል። ሞቅ ሲለኝ ብቻ የሚጀምር እውነት እንዳልሆነ ክርስትና፣ ሲበርደኝም ሲሞቀኝም እሱ ቀድሞኝ የነበረ እውነት እንደሆነ እንዳስብ ከተደረግኩኝ ስኬታማ ነኝ ማለት ነው። የሚሰሙኝን at least የማድንበት አቅም ይኖረኛል። ለተጻፈው እውነት በተጻፈው ስትቆም አጥር ነው። ለዚህ ነው እኔ በዚህ በእኔ ፍቺ doctrine ነው ብዬ ማስቀምጠው። ለዛ ነው መርህ ነው፣ የማልለውጠው ነው፣ በቃ ወሰን ነው፣ ገደብ ነው። ከዚህ መለስ ኢየሩሳሌም ናት ካለ that's doctrine። ስላሴ ሞቅ ያለ ቀን ስድስት አይሆንም፣ የደበረህ ቀን ደግሞ ሁለት አይሆንም። ሞቀኝም ቀዘቀዘኝም ስላሴ አንድም ሶስት ነው። That's doctrine። ከኔ ስሜት ጋር አይገናኝም። ሞቅ ሲለኝ ልዘምር እችል ይሆናል፣ የአቃተኝ ቀን መዘመር ልተው እችል ይሆናል። ግን ዶግማ መሰረታዊ ትምህርቶች ግን በምንም ታምር በምንም ታምር ከኔ ስሜት ጋር፣ ከኔ ፍላጎት ጋር፣ ከኔ መውደድና መጥላት ጋር የሚገናኝ ምንም ታሪክ የላቸውም። እና የኢየሩሳሌም ቅጥር ከአስተምሮት ጋር ይያያዛል ወይ የሚለው ጥያቄ መሰረታዊ ጥያቄም ነው ነውም በደንብም ነው። ዛሬ የምንከምረው ድንጋይ የለም፣ ጠርበን የምናጥረውም አጥር የለም። ነገር ግን አለቱ ክርስቶስ ነው። እየጠረብን በሰው ልጆች ሕሊና ላይ ግን የምንገነባው ቅጥር አለ። በእኔና በዓለማዊነት መካከል የቆመ ቅጥር ነው። ኢየሩሳሌም ወዲህ ናት፣ ያኛው ሌላ ነው ካለ በመዝሙርና በዘፈን መካከል ቅጥር መቆም አለበት። ምንድን ነው መንፈሳዊነት? ምንድን ነው ስጋዊነት? ምንድን ነው እምነት? ምንድን ነው አላማኝ? አሁን እኮ ይሄን መለየት የቸገረው ሰው ነው አሁን እያመጣን ያለ ነው። ብንዘፍንስ ምን ችግር አለው ይልሃል። ዘፈን በግሪኩ ምንድን ነው የሚለው ይልሃል። ይህን ሰውዬ ካጋጠመ ተረዳው። ቅጥር ቀምተውት ነው። ቅጥር አፍርሰውበት ነው። ቅጥር አፍርሰውበት ነው። አደለም አደለም ዘፈን ሊናፍቀው ቀድመውት የዘፈኑ ሰዎች እኮ በአሺሽ ናላቸው ዞረው አግብተው ባል መሆን አልቻሉም። ሱሪያቸውን እንኳን አስተካክለው መታጠቅ አልቻሉም። እነሱን ማየት እኮ ይበቃል። ዘፈን ስትጠጋው ምን እንደሚያደርግህ እነሱን ማየት ይበቃ ነበር።
ትክክል።
ነገር ግን አይበቃውም። ይሄ ሰውዬ ምንድን ነው እንዲህ የገፋው ብለህ ከጠየቅ ቅጥር የለውም፣ የቆየበት ቅጥር የለም። ኢየሩሳሌም እውቀት ጋር አላቆየነውም። ያ ነው በጣም ከባዱ ከባዱ የቅጥር ማጣት ከባዱ part ይሄ ነው። አትለየውም፣ ቀምሳ አትለይም፣ አይታ አትለይም፣ ሰምታ አትለይም። ይበትንብሃል፣ መስመሩን ያጠፋብሃል። የኢየሩሳሌምን ልኳን ይከለክልሃል። ልክ ከሌለ ሁሉ ልክ ይሆናል። መለኪያው ከሌለ ሁሉ ልክ ነው የሚባል ነገር አለ እና ዋናው መለኪያው Bible ኡ ከሌለ ሁሉ ልክ ነው፣ ለዘፈነውም ልክ ነው። ለእንትን ዋናው እምነት ነው። ድንጋይን ብታመልክ እንደሚለው አበሻ ማለት ነው። ዋናው እምነት ነው ነው የሚለው። ዋናው ማመንህን እንጂ ምንድን ነው ያመንከው በዛ እምነት ብሎ የሚጠይቅ ነገር የለውም። እምነት ግብ አይደለም። እምነትን ውጤታማ የሚያደርገው ያመንከው ነገር ትክክል መሆኑ ጋር ማድረስ መቻሉ ነው እንጂ ሁሉም እምነት እምነት ነው የሚባለው። ከጀርባው ግን የሚለያየው እምነቱን ያስደገፈበት ground ነው። ስለዚህ ቅጥር ሲፈርስ ከባዱ ስህተት ይሄ ነው የሚፈጠረው። Almost by the way ቅጥር ያፈረሱ ከተማዎች ሁሌ መሳለቂያ ናቸው። በአንቺ ጋር ያለፈውን ሊያፏጭብሻል፣ ቅጥርሽን አፈርሳለሁ ሲል ማለት ነው። ሌላው ቅጥር ስታፈርስ ከባዱ ነገር እንደውም እዚህ ጋር አያይዤ ብናገር ሰለሞን የተናገረው ቃል ከዚህ ጋር ሳያይዘው ያስፈራኛል። ቅጥርን የሚያፈርስ በእባብ ይነደፋል ይላል። የብዙ ሰዎች ህይወት፣ ኢኮኖሚያቸው፣ ትዳራቸው ምናምን ተነድፎ ካየህ doctrine አፋልሰው ነው። የተጻፈውን ጤናማ ትምህርት ሲያፈርሱት ይነደፋሉ። ክፉ ይነድፋቸዋል። ክፉ ይነድፋቸዋል ማለት ትንቢት ሰምተው ይፈርሳሉ። ይገርምሃል። እጅ ተጭኖባቸው ይፈርሳሉ። በትምህርት ይፈርሳሉ። በምንም የሚሰሙት ሁሉ ያፈርሳቸዋል። ገብቶ አይጠቅማቸውም። እባብ ሆኖ ይነድፋቸዋል። ቅጥርን ማፈርስ በጣም ከባድ ነገር ነው። ለተጻፈው እውነት መንታ መንገድ ላይ ለመቆም መወሰን በእባብ ለመነደፍ የመፍቀድን ያክል በጣም ይከብዳል። ስለዚህ ያ በጣም መሰረታዊ ነገር ነው። ቅጥር የሚለው ነገር teaching ነው፣ teaching ነው። ብዙ ነገሮቻችን በጠላት እንዲነደፉ ያደረገብን መጽሐፉ በዚህ በኩል ሂድ፣ በዚህ በኩል ውጣ፣ ይሄን አድርግ፣ ያን አታርግ ያለውን ምክር ባለመስማታችን ነው። እንደተጻፈው ብንሆን ኖሮ ብዙ የተነደፍንባቸው ምላሶች አይደርሱብንም ነበር ብዬ አስባለሁ። ፍቅራችን አይነደፍም፣ አንድነታችን አይነደፍም፣ የጽድቅ አቋማችን አይነደፍም ብዬ አስባለሁ። እና በዛም ዘመን በአሁኑም ዘመን church ከተቸገረች ያ ችግር የሚያገኛት ከተጻፈው ስትወጣ ነው። ከመጽሐፉ ጤናማ አስተምሮት ያፈነገጠ እግር በምንም ታምር ከግብ አይደርስም። ፍጻሜውም just መነደፍ ነው የሚሆነው እና እንደዚህም አድርገን ማሰብ እንችላለን። እንደጠየቀኝ ትምህርት ነው፣ ዝም ብሎ ድንጋይ አይደለም። ለእኛ የሚሰጠን እንድምታ አለው፣ ትምህርት ነው። That's knowledge።
ጌታ ይባርክህ። ዕብራውያን ላይ ሲናገር የሃይማኖታችን ሐዋርያና ሊቀ ካህን ይለዋል እና ተመልሶ ደግሞ የቀደመው የቀዳማዊ ኃይለሥላሴ ትርጉም ላይ የእምነታችን ሐዋርያና ሊቀ ካህን ይለዋል እና ኢሳያስም ላይ ትዝ ይልህ እንደሆነ ያቺ ተክል ፍሬ ማፍራት ስታጣ ቅጥሯን አፈረስኳት ይላል እግዚአብሔር። እና እና ያ ቅጥር ምንድነው? መጨረሻ ላይ ኢሳያስ ሲናገር ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ እና ሕዝቤ ድምፄን ከመስማት ወደኋላ ብሏል ይላል። እና ቃሉ ጋር እንደሆነ ነው ያ ቅጥር የሚያሳየን። ኢሳያስም ላይ ያንን መልእክት ያሳየናል። እና በሚገርም ሁኔታ ነው ጌታ እየተናገረን ያለው። እና እንዳልከው የእምነት አቋማችን እንኳን ተብሎ የሚደረገው ወይ ደግሞ ሃይማኖት አድርገን የወሰድናቸው ነገሮች በሙሉ መፈተሽ አለባቸው ይመስለኛል። አንዳንድ ጊዜ አሁን እምነት እንኳን የሚባለው ነገር እምነት ከመውረስ ጋር፣ ከመበልጸግ ጋር መልካም ናቸው እነዚህ ነገሮች አሉ። እንደዛ ነው የሚወሰደው። ግን እምነትን ግን የዕብራዊ ጸሐፊ ኤፌሶን ላይ ሐዋርያው ጳውሎስ በይበልጥ የሚናገረው እምነታችሁን ጠብቁ የሚለው አስተምህሮ ነው። በትምህርት ነፋስ ወዲያና ወዲህ እንዳትሉ፣ በእምነታችሁ ግን ምን ሆኑ ነው ጸንታችሁ ቁሙ የሚለው ቃል ነው። እና አስተምህሮ እንዳልከው ቤተክርስቲያንን የሚሸፍናት እውነተኛ አስተምህሮ አይደለም። አሁን ያለው ስታየው ያው እምነትንና ሃይማኖትን ባስመለከተ፣ ቅጥርን ባስመለከተ ሰዎች ያው የራሳቸው የሆነ ቅጥር ይሰሩላታል ለቤተ ክርስቲያን። እና እንዳልከው ያው የብዙ ሺህ ዓመት ስራ ነው የተሰራው። ያ ብዙ ሺህ ዓመት ስራ ተሰርቶ እግዚአብሔር የሰራውን ዛሬ ተነስተን እንዲህ ነው እንደዛ ነው ብለን ልንቀያይረው የምንችለው ነገር አይደለም። እና I think ያሳስበኛል በይበልጥ ብዙ ጊዜ መገለጥ ናቸው ተብሎ የሚወሰዱ ትምህርቶች መፈተሽ አለባቸው በእግዚአብሔር ቃል። ይህ ነው ከመጀመሪያዋ ቤተክርስቲያን ጀምሮ የት ነው ትክክል ነው ወይ፣ አባቶች ያስተማሩት ትምህርት ነው ወይ የሚለውን ማየት ይገባናል። እና I think የምዕራባውያንን ትምህርቶችን ወይ ደግሞ ከሩቅ ምስራቅ ያለውን ትምህርቶችን ወስደን የእምነት አጥር አድርገን ልንወስደው የምንችለው አይመስለኝም። ትክክል ነኝ ወይስ አይደለም?
Yeah፣ ምን አለ መሰለ፣ ይሄ ምንድን ነው እምነትና ሃይማኖት የሚለው ነገር ተማቶበታል። በተለይ አሁን ያለው ትውልድ እድለኛም አይመስለኝም ይሄን ስናገር። ለምንድን ነው ሰባኪዎቹ ሁሉ ባልገባቸው መንገድ አንድን ቋንቋ የመዝሙር ያክል ለምዷል ምላሳቸው። ክርስትና ሃይማኖት አይደለም፣ ሃይማኖት አይደለም፣ ይሄ የሃይማኖተኝነት መንፈስ ወጋው ምናምን ብለው አየህ፣ ሳያውቁት ሃይማኖት የሚለውን ነገር አዛንፈው እያስተማሩት ይሄን እየተጋተ ነው ትውልዱ እያደገ ያለው። አሁን ትልቁ ነገር ይሄ እምነት አየህ የሚያዝ ትእዛዝ እሱ ሃይማኖት እንደሆነ አላወቁም። ትምህርቱ ነው፣ የእምነት ትምህርቱ ነው ሃይማኖት። እምነትህ አድርግ ያለህ እሱ ነው ሃይማኖት። ለዚህ ነው ጳውሎስ ሃይማኖትን ጠብቄያለሁ ሲል ትእዛዝ ነው ሃይማኖት። ለዚህ ነው በተለይ ይሄን ነገር የጀመሩት እነዚህ ምንድን ነው ይሄ አሁን ዘመኑ ላይ ተነሳን የሚሉት ሰዎች ነበሩ የጀመሩት። ግን የኢትዮጵያ church ሳታቅ ሁሉንም pulpit ቷ ላይ ስለጋበዘች፣ ለሁሉ ክፍት ስለነበረች በረዟት ገብተው እና ሃይማኖተኛ ጠፋ። አሁን ሃይማኖተኛ ነኝ ማለት የሚያሳፍረው ጴንጤ በዛ። አሁን ላይ ሃይማኖት ሲባል የሆነ በቃ የሃይማኖት ትምህርት ነው ይሉሃል። ተሳስተው እኮ ሃይማኖት ትምህርት እንደሆነ ያውቃሉ ማለት ነው። ሃይማኖት ትምህርት ከሆነ ለምን ሃይማኖትን ትመታለህ? ምን አይነት ትምህርት አስተማረ ብለህ በትምህርት ትመዝነዋለህ እንጂ የሃይማኖት ትምህርት ምንድን ነው? እሱ መፈተሽ መቻል አለበት። ለምሳሌ religion የምትለው act of faith ነው አለ፣ የእምነት action ነው። ከእምነት የተነሳ የምንቀሳቀስበት እንቅስቃሴ ያ ሃይማኖታዊ ስርዓት ይባላል። ለምሳሌ መጠጥ ጠጣ ሲሉ አይ አልጠጣም፣ ለምን ሃይማኖቴ አይፈቅድም ትላለህ። አየህ፣ በአለመጠጣት ትገልጠዋል። አለመጠጣትን ሲያይ ሃይማኖተኛ ነው ይልሃል። ይሄንን የደበደቡት፣ አየህ። እና አሁን ምን ሆኗል? ሃይማኖት የለሽ አንድ ማህበረሰብ church ውስጥ ተፈጥሯል። እምነት አለው፣ ሃይማኖት ግን የለውም። ምን ማለት ነው? እምነት አለው፣ የእምነቱ አንቀጽ ግን የለውም፣ ትምህርቱ የለውም፣ አያውቀውም። ኢየሱስ ማን ነው ብለህ ጠይቀው፣ ጌታ ነው ብሎ ያልቅበታል። እስቲ እንደው ምን አይነት ጌታ ብለህ ቀጥለህ ጠይቀው፣ አይነግርህም። Humanity ውን፣ divinity ውን፣ ይሄ eschatology ውን፣ pneumati አይነግርህም። ለምን አልታደለም ትውልዱ ያልኩ ለዚህ ነው። እነዚህ ሰዎች መተውታል። አየህ፣ ለማስተማር ሲሰንፉ ሃይማኖትን ደብድበው ሃይማኖት የለሽ ትውልድ በ church ውስጥ ፈጠሩ።
አየህ፣ እነሱ አርጅተው ሳይሞቱ አሁን መጣባቸው። ያው ትውልድ ከሃይማኖት ትምህርት ነፃ አድርገው ስላቆዩት ልዝፈን አላቸው። አየህ፣ ልዝፈን አላቸው። አጋድሞ አረዳቸው። ኪሳቸው ገባ፣ አጭበረበራቸው፣ እንደፈለጉ አደረጋቸው። በትምህርት የገባው መለኮት ስለሌለው አይፈራውም። አንዳንዱ እኮ የሚሰራውን ስራ ስትመለከት እንዴ ከሞት በኋላ ህይወት የለም ብሎ ነው እንዴ ይሄ ሰው የሚያምነው ትላለህ። At least ስሞት እጠየቃለሁ እንኳን ብሎ አይፈራም እንዴ እስክትል ድረስ ገብቶሃል። አንድ አረመኔ የማያደርገውን ሁሉ ለማድረግ ነፃ የወጣ የእውነት ትውልድ ትመለከታለህ። Bible የጣለ፣ church የሌለው፣ የቤተክርስቲያንን ወግና ስርዓት የመታገስ ነገር የሌለው። ከምሬ ነው የምልህ። እስኪ አሁን church ኣቸው አካባቢ እስኪ ሁለት ሰዎች ይጣሉ። ዓለማዊ ማስታረቅ ይቀላል፣ ጴንጤ ታልጣልቶ ከምታስታርቅ። በሰፈር ሽማግሌ ነው ዓለማዊ የሚታረቀው። የእኛስ በ church ሽማግሌ አይታረቁም። ይሄን ስትመለከት ቀምተውታል፣ ምንድን ነው ሰልበውታል፣ ሃይማኖቱን ቀምተውታል። ሃይማኖት የሌለው አረመኔ ነው የሚለው Bible። ምንድን ነው ይሄ ሃይማኖት የለሽ እንደዛ እንደዛ ይላቸዋል ጳውሎስ። እና አሁን የሆነ pagan አድርገውታል ህዝቡን። የሚዘምር pagan ነው፣ ገብቶሃል። የመጽሐፉ ሰው ነው፣ መጽሐፉን አያውቀውም። የ church ሰው ነው፣ church ን አያውቃትም። የኢየሩሳሌም ሰው ነው፣ ቅጥር የለውም፣ መግቢያ የለውም። እንዲህ ሆኗል። መፍረስ ማለት ይሄ ነው። እባቡ ይነድፋል የተባለው ለዛ ነው። እና ሌላው ቅጥር ትምህርት ነው የሚለውን ነገር እንድናምን የሚያደርገን ምንድን ነው? ትምህርት በየ century ው አይቀያየርም። እኔ Bible ገልጦ በራልኝ ካለ ያንን ሰው እኔ በጣም ነው የምደነግጠው። ምንድን ነው የሚበራለት? ቀድሞ ቆየ እኮ ከበራ። የሮሜ መጽሐፍን ከፍተህ በራልኝ ልትለኝ አትችልም። ምክንያቱም የዛሬ 2000 ዓመት ለሮሜ ቀበሌ በርቷል። አንብበው ገብቷቸዋል እኮ። ምን ያልበራ እኮ ነገር የለም። ቆሮንቶስ ብለህ በራ አትበለኝ። ቆየ እኮ ከበራ ቆሮንቶስ ስንት ዓመቱ ከበራ። ስለዚህ በራ ሳይሆን የሚባለው እኔ አሁን ገና ገባኝ ነው። አርፋጅነቴ ነው የሚታየኝ። እኔ አርፍጃለሁ እንጂ አባቶቼ ከገባቸው ቆይተዋል። ስንት commentary ተጽፏል በዚህ ነገር እና ይሄ በጣም ከባዱ ነገር ነው። By the way አሁን ያለው በራልኝ ከቃሉ አውድ ስታወጣውና የምትሰብከውን ስብከት ነው መገለጥ የሚሉት ብዙ ሰዎች። ቃሉ ያላለውን ከኤፌሶን አንድ መስመር፣ ከቆላስይስ አንድ ጥቅስ፣ ከምናምን አንድ ጥቅስ፣ ልክ ምንድን ነው የእኔ ቢጤ ብርድ ልብስ የሚባል አለ። ከተለያየ የጨርቅ አይነት ተቆርጦ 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 ተደልቶ ድሪቶ ይባላል። At least ይለብሰዋል ሰውየው፣ ግን የሆነ proud የምታደርግበት ልብስ አይደለም፣ ሙሉ አይደለም። እዛ ብርድ ልብስ ላይ የምታያት አንዷ ጨርቅ ማንነቷን ሙሉ ለሙሉ አታብራራልኝም። ተቆንጥራ ከሆነ ሰፈር ወልቃ የመጣች ናት። ውላቂው ሌላ ቦታ ነው ያለው። ስለዚህ ይሄንን ሁሉ ነው አሁን ይሄ መገለጥ የምንለው። በአብዛኛው የተጻፈውን አውዱን ጠብቆ ማስተማርን አይደለም መገለጥ እየተባለ ያለው። የራስን ሀሳብ ከብዙ የመጽሐፍ ቅዱስ ክፍል በሚገኙ ቃላቶች አጋይተህ ስታወጣቸው ነው። ያ ነው በጣም ከባዱ part። ትምህርት ግን አይለይም አይቀየርም ያልከው ከቅጥር angle ምክንያታችን ምንድን ነው? ኢየሩሳሌምን ሲገነባ ነህሚያ ቅጥሩን ሲያነሳ አዲስ ድንጋይ አልጠረበም፣ አዲስ ድንጋይ አልተጠቀመም። ያንኑ አባቶች አስቀድመው ለክተው ጠርበው የገነቡበትን ጠላት ያፈረሰውን እሱኑ ነው መልሶ ያስቀመጠው። ለዚህ ነው በተሐድሶ አዲስ የሚባል ነገር የለም፣ አዲስ የሚባል መገለጥ የለም። አለቀ። የመስቀል እኮ የመጨረሻ ንግግሩ ተፈጸመ ነው። ምን አዲስ ነገር ያመጣልኛል? ወደ ተፈጸመ ነው የገባሁት፣ ወዳለቀ ህይወት ነው የገባሁት። አየህ፣ አሁን መንገድ ዘግተህ እንዳትሞግተው በመገለጥ ስም ያመልጥሃል። እንዲህ የእግዚአብሔር ቃል እኮ እንዲህ ይላል ስትለው መገለጥ ነው ይልሃል። ከቃሉ ከወጣ መገለጥ ሳይሆን መገልበጥ ነው ብሏል አንዱ ሰው። እና በጣም ከባድ ነው የሚሆነው። ለዛ ለእባቡ ንድፊያ ራስን ማስጠጋት ነው የሚሆነው። ከቅጥር መውጣት ማለት ከተጻፈው መውጣት ማለት ነው። ከተጻፈው በወጣን ቁጥር ለሚነድፈን እባብ ራሳችንን አስጠጋን ማለት ነው። ይሄ በጣም ከባዱ part ነው። ስለዚህ ትምህርታችን ነው የማይለወጥ ነው። የክርስትና ትምህርት የማይለወጥ ነው። ትውልድ ይቀባበለዋል እንጂ ትውልድ እንደመሰለው አይበርዘውም፣ እንደፈለገው አያንቀሳቀሰውም። Reformer ኦች እኮ አዲስ ክርስትና አይደለም የጀመሩት። እነ ማርቲን ሉተር በካቶሊክ ቤተክርስቲያን ተድበስብሶ ከሰዎች ሕሊና ጥግ የተወሰደውን ንጹሕን አስተምህሮት ነው ያመጡት። አምስቱ sola ዎች፣ sola gratia ጸጋ ብቻ ነው ያሉት። Sola ምንድን ነው fide እምነት ብቻ፣ sola gratia፣ sola fide፣ sola scriptura ክብር ለእግዚአብሔር እያሉ አምስቱን sola ዎች አምጥተውታል። እነዚህ ነገሮች ሉተር ሲላቸው የጀመሩ አይደሉም።
ቀድሞ እነ ጳውሎስ ያሉት ናቸው። ጸጋ ብቻ፣ አየህ፣ እምነት ብቻ፣ ክብር ለእግዚአብሔር ብቻ የሚባል መጽሐፍ ቅዱስ ብቻ፣ sola scriptura፣ እነዚህ ነገሮች የነበሩ እውነቶች ናቸው። እኔ ስላቸው መገለጥ አይደሉም። ተደብቀው አንድ ትውልድ ቅጥሩን ሲያፈርሰው የጠፉ ነገሮች ናቸው። ቅጥር ሲታደስ መመለስ፣ ወደ ተጻፈው መመለስ ነው የሚባለው። አሁን ታድሶን አስቸጋሪ የሚያደርገው በእኛ ዘመን ላይ አይተሃል። አሁን ያለው አጠቃላይ ፍላጎታችን መታደስ የሚፈልግ አይደለም። የኛ ችግር አዲስ የሚፈልግ ነው። አዲስ ነው የምንፈልገው እንጂ መታደስ አንፈልግም። መታደስ ማለት ወደ አሮጌው መመለስ ነው። ወደ ጥንት እውነት መመለስ ነው። ወደ ትክክለኛው ነገር መመለስ ነው። ታድሶ አዲስ አያስጨብጥህም። ወደ ነበረው እውነት ነው የሚመልስህ። ትውልዱ ግን ወደ ነበረው እውነት መመለስ አይፈልግም። What is new ነው የሚልህ። ምን አዲስ ነገር አለ? Wow፣ አዲስ ልምምድ ነው። ጸሎቱ ራሱ ይኸው አዲስ ክብር በእኔ ላይ ይምጣ ይልሃል። ይሄ እኮ በፈቃድ ሰይጣንን ወደ ህይወት ግባ ማለት ነው። አዲስ ክብር የሚባል ነገር የለም። ወደ መንፈስ፣ ወደ አባቶቼ እውነት፣ በቃል ወደ አስቀመጥክልኝ ጤናማ አስተምህሮት ነፍሴን መልሳት። ይሄ የጤናማ አማኞች ትምህርት ነው። ትዝ ይልሃል አባቶች ሲጸልዩ በብሉይ ኪዳን ዘመናችንን እንደ ቀድሞው ዘመን አድስ ነው ያሉት። አዲስ ዘመን አልጠየቁም። የእኛን ዘመን እንደ ቀደመው ዘመን አየህ፣ በቀድሞ ዘመን ውስጥ ተስተካክለው ከእግዚአብሔር ጋር ሲኖሩ ተዋግተው አሸንፈዋል፣ ዘርተው አጭደዋል፣ ፈልገው አግኝተዋል። አየህ፣ ከጠላቶቻቸው አርፈዋል። እንደዛ አድስልን ብለው መመለስን መታደስን ከመመለስ ጋር አገናኝተው ሲናገሩ ነው የምትመለከተው እንጂ የቀደመውን የማይመስል፣ የጳውሎስን የማይመስል፣ sorry፣ አሁን ደግሞ እኛ ሰፈር ያለው የሙሉ ወንጌልን የማይመስል፣ የቃለ ሕይወትን የማይመስል፣ የመካነ ኢየሱስን የማይመስል ብቻ የሆነ ፈልጎ ፈልጎ የሚለይበትን ነገር ነው ፈልጎ የሚጀምረው። በጣም ያስቀሃል፣ ያስቀሃል። የአባት የሚመስል ነገር ልክ ፋሽን ያለፈበት ነገር ሆኖ እንዲረዳ አርጎት ሰይጣን መጥቶታል ትውልዱን እንጂ ጤናማ ክርስቲያናዊ አስተምህሮት ወደ መጽሐፉ እውነት መመለስ ነው። በመጽሐፉ የተወራውን ካላወራው ስቻለሁ። የምታደሰው ወደ መጽሐፉ ለመመለስ ስፈቅድ ነው። የመጽሐፉ እውነት ሲያገኘኝ ነው። አሁን ማወራ የተጻፈውን ካላስረዳ ስቻለሁ፣ ከመጽሐፉ ወጥቻለሁ። ስለዚህ እነደፋለሁ ማለት ነው። ራሴንም የሚሰሙኝንም ከማስነደፍ አላልፍም። ያ በጣም ከባድ ነው። እንደ እግዚአብሔር ቃል ተነግሯል ወይ? የእግዚአብሔር ቃል የበላይነት የገዛት ህብረት ላይ አሁን እዚህ ያላችሁ አማኞች ልትጠይቁ የሚገባችሁ ነገር ይሄ ነው። ያለሁበት ቤተክርስቲያን የእግዚአብሔር ቃል የበላይነት የሚሰማው ቤተክርስቲያን ነው ወይ? የእግዚአብሔር ቃል ገዥነት እውቅና ያለው ቤተክርስቲያን ነው ያለሁት? ለእግዚአብሔር ቃል የበላይነት submit የሚያደርግ pulpit ስር ነው ወይ ቁጭ ብዬ ያለሁት? እሱም መጠየቅ፣ ለዛም ጥያቄ መልስ ማግኘት መሰረታዊ ነው። እሱ ነገር ላይ መልስ ካጣችሁ በጣም ከባድ ነው። ምክንያቱም ያለ ቅጥር መኖር አንደኛ እባብ ይነድፍሃል፣ ሁለተኛ ሁሉ ይገባብሃል። ሁሉ የመጣ ሁሉ ይገባብሃል። አሁን አላየህም? ሰሞኑን ፖለቲካ ሲገባ ፖለቲከኛ ይሆናል ፓስተሩ፣ እንትን ሲገባ እንትንኛ ይሆናል። የመጣ ሁሉ ያገኘዋል። ለምን? ቅጥር የለውም ሰውየው፣ አይነቱን አያውቅም። እኔ ቤተ መቅደሱ ነኝ ወይስ ቤተ መንግስቱ ነኝ? አያውቀውም፣ አያውቀውም፣ አያውቀውም። ስለዚህ ሁሉንም ነው። ነቢያት ጋር ከተነሳ ነብይ ነው ያን ሰሞን ሰውየው። የሆነ ትምህርት ከመጣ አስተማሪ ነው። የሆነ ሰፈር ከመጣ የሆነ ነገር ነው። ምንም በቃ ትራምፕ ቢሮ ራሱ ጉዳይ ያለው ሰውየው ሁሉ ነው የሚተቸው። ከትራምፕ ጀምሮ ከፈለግከው ሀገር ያወራል። ይሄ የሚያሳይህ ህሊናቸው ቅጥር የለውም። ስለ ሁሉ የሚያወራን ሰውዬ ሰምተህ ሙሉ አትሆንም። ለምን? ሰውየው ስለ ሁሉ አወራ እንጂ ሁሉን አያውቅም። ገበሬ ገበሬ ነው። ሳይንቲስት ሊሆን አይችልም። ሳይንቲስት ባለመሆኑም ከሳይንቲስት አላነሰም። ለምን? ሳይንቲስቱ ገበሬ መሆን ስለማይችል። ሁሉም የሆነበትን ሲያዋጣ ነው አገር ሙሉ የምትሆነው፣ church ሙሉ የምትሆነው። ተመልከት አሁን አንዳንድ እንግዲህ እናንተ ሀገር አላውቅም፣ እኛ ሀገር አሁን ሰሞኑ ላይ የሚነሱ ቸርቾች አንዱ ሰውዬ ሁሉንም ነው። ሰብሳቢም ነው፣ የቦርድ ኃላፊም ነው፣ ወጨጌ ነው፣ ወመንበሬ ነው፣ ምንድነው የሚባለው man of God ነው፣ ነብይ ነው፣ አንዳንዴ ሐዋርያ ነው፣ አንዳንዴ እረኛ ነው፣ አንዳንዴ ሁሉንም ነው፣ አንዳንዴ መዘማሪ ነው። አንድ ወዳጄ እንዳለው ኢትዮጵያዊ ፓስተር ጋውን ካለበስከው መርፌ ልውጋ ሁሉ ይላል አለ። ሁሉንም ነው። ይህ የሚያሳይ ከቅጥር ውጪ አእምሮህን ካቆየኸው ምንም ሳትሆን ሁሉን የሆንክ ይመስልሃል። ምንም አይደለህም፣ ግን ሁሉን የሆንክ ይመስልሃል። ይህ በጣም ከባድ ነው እና ሁሉን እንደሆኑ የሚያስቡ ሰዎች ስር መቀመጥ የጀመርክ ቀን ነው ማበድ የጀመርከው ማለት ነው። ቀጥሎ እብደቱን ያጋባባሃል እና ይሄ በጣም ከባድ ነው። ነህምያ ልስራ ሲል አትመለከትም። ኑና እንስራ ሲል ነው የምትመለከተው። የ church ጉዳይ፣ የኢየሩሳሌም ጉዳይ አንድ ሰው ብቻውን የሚጦዝበት አይደለም። ብዙዎችን ለአንድ ዓላማ የሚያተጋበት ነው። መሪ ማለት ሁሉን የሚሰራ አይደለም። አያችሁ፣ ሁሉን ለአንድ ዓላማ የሚያስተባብር ማለት ነው። እንደ አይነታቸው የሚያሰማራ ማለት ነው። ነህምያ ኑ እንስራ ሲል ነው የምትመለከተው። ልስራ ሲል አትመለከትም። ኑ እንስራ ሲል በኋላ እናየዋለን። እከሌን በንጋት ሾምኩት፣ እከሌን እዛ ጋር አደረኩት፣ እንዲህ እንደዚህ ሆነ እያለ እያንዳንዱ ካህናቶችን encourage ያደርጋል፣ ነቢያቶችን ያበረታታል። እንዲህ ነው ሲሰራ የነበረው። የሁሉ አይነት ሲዋጣ ነው የሚጣፍጥ ውጤት ጋር የሚደረሰው። እና ቅጥር በጣም መሰረታዊ ርዕሳችን ነው። ሊያሳስበን የሚገባ ጉዳያችን ነው። በቅጥር ውስጥ ነኝ ወይ የሚለውን ነገር ለማወቅ አማኞች መጠየቅ ያለባቸው ነፍሴ በተጻፈው እውነት ትገዛለች። የመጽሐፍ ቅዱስ የበላይነት ይገዛኛል ወይ? Bible ተው ያለኝን ሳላንገራግር ለመተው ምን ያህል ፈጣን ነኝ? ይህን ማሰብ ያለብን። ውሎና አዳራችን በተጻፈው ስርዓት ውስጥ ምን ያህል submit አድርገዋል? ይሄ መሰረታዊ ነገር ነው። እሱ ከሌለን ከባድ ነው፣ በጣም ከባድ ነው። መጽሐፍ እምነቱን ያለ መጽሐፉ ለማስቀጠል መሞከር፣ ኢየሩሳሌምን ያለ ቅጥር ለማኖር መሞከር ከባድ ናቸው። በጣም ከባድ ነው። የመጣ ሁሉ ያገኝሃል። የመጣ የተሳደበ ሰው ያሰድብሃል፣ የዘመረ ሰው ያዘምርሃል፣ የተነበየ ሰው ያስተነብይሃል። ሁሉም የሆነውን ነው የሚያደርግህ። አሁን አይተሃል። Just በቃ just እንዲህ ላድርግህ ይሉሃል። ጉዳዩ አይደለም፣ ሰውየው ነው የሚያደርግህ። ነቢይ መሆን ትፈልጋለህ? አዎ አረኩ ይልሃል። አሜን ነው የምትለው። ለምን? ቅጥር የለህም። እንዴት እንደሚመጣ አታውቅም። ነብይነት እኔ ያው ብድግ አድርጌ አስተማሪ ላደርግህ አልችልም። ብድግ አድርጌ ሐዋርያ ላደርግህ አልችልም። ሲጀመር እኔ ይሄን የማድረግም ስልጣንም የለኝም። Normally ሆነ ስትመጣ የማስታጠቅ የማሰማራት ጉዳይ እንጂ church ተቀባይ ናት እንጂ ሰጪ አይደለችም። ለአካሉ ለቤተክርስቲያን ሰጠ ነው የሚለው። Church ሲሰጣት የተሰጧትን ነው ለተሰጡለት ዓላማ የምታሰማራው እንጂ እንደው በቃ ወዙን እያየች ነገሩን እያየች እንዲህ አድርጌያለሁ እንዲህ አድርጌያለሁ እያለች ሱቅ በደረቴ አይደለም። ብቻ ምን አለፋ ታመናል፣ ቅጥር ስለሌለን ከመጽሐፉ ስለወጣን ሁሉ ችግራችን ሆኗል። ሁሉ ጦር ሜዳችን ነው። ሁሉ ጦር ሜዳችን። ይሄንን ነው just ትምህርት ነው የሚለውን እንደው ስላነሳ ነው ረገጥ አድርገን ስናወራው ቅጥር በእውነትም እውነተኛ የሆነ ትምህርት ነው፣ ገደብ ነው፣ አጥር ነው። ይገድባል፣ እኔንም ይጠብቃል በውስጥ ለማኖር ከሌላም እደጅ ካለም ክፉ ያስጥለኛል እና መኖሪያችንም security ያችንም ነው። የመጽሐፍ ቅዱስ ጤናማ ትምህርት security ነው። እንዴት ነው ትዳሬን secured ማድረገው? Church ኤን ከሚያምነው ጋር ከማያምነው ጋር እንዴት ልሁን? ከገንዘቤ ጋር ከወንድሞች ጋር እንዴት ልኖር? ይሄንን በትምህርት ነው የምታመጣው። እሱ ከፈረሰ በጣም ከባድ ነው። የሚጠቅም ነገር እየጎዳን ያልፋል ማለት ነው። ይህንን ነው ከነህምያ መጽሐፍ ቅጥር የምናየው።
ጌታ ይባርክህ። ከትምህርቱም አብሮ አንጻር ዋናው ያው መሰረታዊ ነገር ትምህርቱ ነው እና ሃይማኖት ያው እንደነገርከን ለመንፈሳዊ ነገር የምንለማመደው ልምምድ ነው እና ያ ልምምድ ራሱ ያ ልማድ ከእምነትና ከእግዚአብሔር ቃል የወጣ ሲሆን በረከት አለው እና አንዳንድ ሰዎች even የሃይማኖታዊ የሆኑ ልማዶችን መንፈሳዊ እንኳን አድርገው የማይወስዱት ሰዎች አሉ። ለምሳሌ መጽሐፍ ቅዱስ ላይ ስናይ ጌታችን ኢየሱስ ክርስቶስ እንደ ልማዱ ይላል፣ እንደ ልማዱ ወደ ተራራ ወጣና ለብቻው ጸለየ ይላል። ሐዋርያቶችም እንደ ልማዳቸው ይላል ሐዋርያት ስራ ላይ እና ለብቻቸው ሄደው ጸለዩ ይላል። እና እንደ ልማዳቸው ሐዋርያው ጳውሎስ ተንበርክኮ ጸለየ ይላል። እና አንድ ወንድም ሲነግረኝ አይ ተንበርከክም ቆመህም እኮ ዋናው የልብ ጉዳይ ነው አለኝ። አይ ጥሩ ሀሳብ ነው አልኩት። ግን ቆመህም ተንበርክከህም ያው ባህላዊውን ነገር ካረከው ችግር ነው። ልማዱን ግን እንደ መንፈሳዊ አድርገህ ከወሰድከው ግን ትባረክበታለህ። መንበርከክ መጽሐፍ ቅዱሳዊ ነው። እጅ ዘርግተህ መጸለይ ለምሳሌ መጽሐፍ ቅዱሳዊ ነው። እነ ኤልያስ በጉልበታቸው ስር ተንበርክከው ጸለዩ ነው የሚለው እና ሰማይ ግን ተከፈተች ነው የሚለው መጽሐፍ ቅዱስ። እና እንኳን ትምህርት ቀርቶ መንፈሳዊ ልማዶች አሉን ይላል ሐዋርያ ጳውሎስ። በእኛ ዘንድ እንደዚህ ነገር እንኳን የለም ብሎ የሚናገራቸው ነገሮች ይላል። እና አሁን አሁን ያለው እንኳን ስታየው እንኳን ስለ መለኮቱ ምንድን ነው መሰረታዊ አስተምህሮቱን ቀርቶ ሳይሆን ሃይማኖታዊ የሆኑ ልምዶቻችንን እንኳን፣ መልካም የሆኑትን ልምዶች እንኳን መጽሐፍ ቅዱስ ላይ ብሉይ ኪዳን ላይ እንኳን የሚታየው፣ አዲስ ኪዳን ላይ የሚታየውን ልምዶች እንኳን በምናይበት ጊዜ ሰዎች ይሄ አያስፈልግም እያሉ እንኳን የመቱበት ጊዜ አለ። እና አንድ ጊዜ አንዲት እህት ትዝ ይለኛል፣ የሆነ ቦታ ላይ ተንበርክኬ ጸልይ ነበረ። እና በእውነት ለመናገር በጣም እግዚአብሔር ባርኮኝ በጸጥታ መንፈስ ሆኜ ነበረ። እና ስነሳ ከዛ ጸሎት ይሄ እኮ የእምነት እምነት አይደለም አለችኝ። ያው እምነት አይደለም፣ ያው ዝም ብሎ የስጋ ሃይማኖታዊ የሆነ ባህል ነው፣ አይደለም። ሐዋርያው ጳውሎስ በሰማይና በምድር አባትነት በሚሰየምበት ፊት እንበረከካለሁ። አየህ፣ እና ልማዶች እንኳን አሉን። እና anyway ስለ መገለጥ በምንመጣበት ጊዜ ሮሜ ላይ ራሱ ሲናገር ምንድን ነው የሚለው? ሮሜ ምዕራፍ 3 24፣ 25፣ 26 ላይ ስናጠና፣ ቆላሲያስም ላይ ዕብራውያንም ላይ በምናይበት ጊዜ የመለኮቱ ማንነት በሰውነቱ ተገልጦ ይኖራል ነው የሚለው። የተሰወረ ነገር ሳይሆን የተገለጠ ጌታ ነው ያለን። እንዲያውም ክብሩ ይላል፣ በስርየተ መግደኛው ክብሩ ይታይ ዘንድ ይገለጽ ዘንድ እግዚአብሔር ይህንን ስራ ሰርቷል ነው የሚለው። እና አሁን እንዲያውም በዘመናት መጨረሻ ለእኛ ታየን ነው የሚለው። እና አዲስ የሚታይ ነገር ሳይሆን የታየውን ነገር በልብህ የምትወርሰው ነገር ሊሆን ይገባል እንጂ አዲስ ትምህርት፣ አዲስ አስተምህሮ የለም። ነህሚያ ለህዝቡ ሹማምንቶች ሳይናገር 3 ቀን ተቀምጦ ነበረ እና ከዛ በኋላ ሄዶ ደግሞ ብዙ ነገሮችን አይቷል። ለብቻው ሆኖ ደግሞ ጾም ጸሎትን ጸልዮ ደግሞ አድርጓል። እና ከዚህ ላይ የነህምያን ህይወት ስታየው ምን ይመስልሃል? ምን እንማር?
መጀመሪያ የነህሚያ መጽሐፍ አጠቃላይ ትምህርት ሆኖ እኛ እጅ ላይ እንዲገኝ እግዚአብሔር ፈቅዶ ሲያስተርፈው ሲያቆየው ስለ ተሐድሶ እንድናስብ፣ ተሐድሶ በቤተክርስቲያን ተልእኮ ውስጥ አይቀሬ ጉዳይ እንደሆነ፣ መበርታት፣ ከበረቱበት እውነት እንደገና ደግሞ አቅም አጥቶ መድከም፣ ደክሞ ደግሞ አለመቅረት፣ ወደነበሩበት እውነት መመለስ የሚባል የ church process እንደሆነ እንድናስብ ተደርጎ የተቀመጠ ነው። አሁን የኢየሩሳሌም ትናንት በወደቀችበት መፍረስ ላይ against ለመሆን ልቧ ተነሳስቷል። እዚህ ጋር ስለመነሳት ነው የምናስበው። ከኢየሩሳሌም መፍረሷ የመጀመሪያው ነገር ምንድን ነው? ይሄ ግንባታው አርጅቶ፣ ሲሚንቶ አርጅቶ ምናምን አድርጎ አይደለም ድንጋይ ወደቀው። ህዝቡ ከእግዚአብሔር ሕግ ጋር እንደሚገባ ለመኖር ስላልፈቀደ በእግዚአብሔር የገነቡት ነገር እግዚአብሔርን ሲለቁ ጠላት በረታባቸው፣ በጌታ የገነቡት ፈረሰባቸው። ከህጉ ወጥተው ስለሆነ የፈረሱት፣ ከፈረሱ ያፈረሳቸው የጠላታቸው መበርታት ሳይሆን ለተጻፈው ሕግ ለመገዛት እምቢ ማለታቸው ነው። ብዙ ጊዜ በአማኝነት ዓለም ውስጥም ትልቁ ችግራችን የሰይጣን አንዳንዴ ጎበዝ መሆን አይደለም። የኛ አንዳንድ ጊዜ ከእግዚአብሔር ቃል በመውጣት ለሰነፉ ሰይጣን እድል መፍቀዳችን ነው። እንዲገባ እንዳልኩ እንዲነድፈን መፍቀዳችን ነው እንጂ በምንም ታምር አንዳንዴ እንደምንሸነፍ ሆኖ የተሰራ ህይወት አልተሰጠንም። በክርስትና አስተምህሮ ሁሌ church አሸናፊ ናት። የገሃነም ደጆች አይችሏትም። ጠላትም ከስልጣናችን በታች ነው። እና አሁን እዚህ ጋር የምንመለከተው አንድ ትውልድ አለ ማለት ነው። ለኢየሩሳሌም መፍረስ ምክንያት የነበረ አንድ ትውልድ ነበር የሚለውን ያስረዳናል የነህምያ መጽሐፍ። ወደ መጽሐፉ ደግሞ ስንመጣ አንድ ሌላ ትውልድ ደግሞ እየተነሳ ነው ነው የሚለን። ምንም ይሆን የሚገነባ፣ የሚያፈርስ ትውልድ እንዳለ ሁሉ የሚገነባ ደግሞ ትውልድ ነበር ነው። ስለዚህ ምን ሰርተው ፈረሱ፣ ምን ቢሰሩ ይገነባል የሚለውን አጠቃላይ ነው የሚነግረን። ስለ ተሐድሶ ስናስብ ቅድም የነገርከኝ የ3 ቀን ቆየ ለብቻው ለሹማምንቱ ሳይናገር፣ ከተቀመጥኩበት እንስሳ በቀር ማንም አያውቅም ነበር ይላል። ፍርስራሹን ሲያይ ነው። በእኔ ትምህርት ውስጥ ማለት በእኔ ጥናት ውስጥ አምስተኛ ስድስተኛ level ላይ የማስቀምጠው ነው observation ብዬ ማለት ነው፣ ምልከታ ብዬ። እግዚአብሔር ሊያድሰን ሲፈልግ እንግዲህ ሀሳባችን ርዕሳችን እንትን ስለሆነ ምንድን ነው ርዕሳችን የመንፈሳዊውን ዓለም ተሐድሶ እንዴት እናምጣው የሚል ስለሆነ፣ አጠቃላይ የሚወስደን ወደዛ ስለሆነ ምንድን ነው የምንለው? እግዚአብሔር ሊያድሰን ሲፈልግ በመጀመሪያ የሚያደርገው ነገር ምንድን ነው? የሚያድሱንን ሰዎች ከመስጠት ነው የሚጀምረው። ብዙ ጊዜ ልብ የማንለው እሱን ነው። Reformer ኦችን ይሰጠናል። Reformers በሌሉበት በምንም ታምር reformation እውን ሊሆን አይችልም። Reformer ኦች በሌሉበት reformation እውን ሊሆን አይችልም። ምን ማለቴ ነው? ምን ማለቴ ነው? አሁን እናንተ ከተማ ላይ ህንፃዎች አሉ። ከነዛ ህንፃዎች ቀድሞ ግን አናጺ የሚባል ሰውዬ ነበር። የምህንድስና እውቀት በሌለበት ህንፃን ማሰብ ሞኝነት ነው የሚሆነው። የተገነባ ነገር ካየህ ግንባታውን ቀድሞ የገነባው አካልና እውቀት ጥበብ አለ። ልክ እንደዛው እግዚአብሔር ሊያድሰን ሲፈልግ ተሐድሶ አይደለም የሚሰጠን፣ ለተሐድሶ የተሰሩ የሰው አይነቶችን ነው የሚሰጠን። አዳሾች reformer ኦችን ነው የሚሰጠን። ነህሚያ አንዱ reformer ነው በዚህ process ላይ። ማነው? ዳንኤል reformer ነው። የተሐድሶውን ዘመን እንዲያውቁት ያነቃ ሰው ነው። ዘመኑ ተፈጽሟል። ከዚህ በኋላ ባርነትን ቀጥልን አንቀጥልም፣ አንኖርም፣ እንቀጥል፣ እንነሳ የሚል ዘመን ላይ የሚያነቃ ጸጋ የነበረበት ሰው ነው። እነ እዝራ ስትመለከት አጠቃላይ እዛ አካባቢ የምታያቸው ሰዎች የ reformer ስጦታዎች ናቸው ለኢየሩሳሌም ቀጣይ የነገ ታሪክ ማለት ነው። ወደ ቤተክርስቲያን እናምጣው ወይም ከነህምያ angle አንዳንድ ቅድም ያልካቸው life style ኦች እየሰበሰብን ወደ እያንዳንዳችን ልምጣ። ሁል ጊዜ እግዚአብሔር አካሉን ሊያድሳት ሲፈልግ የሚያድሱ ሰዎችን ቀብቶ ያስነሳል። እነዛ ሰዎች የተሃድሶ እቃዎች ይባላሉ፣ reformers ይባላሉ። ምንድን ነው መለያቸው ብለን ስንጠይቅ ነህሚያን ማጥናት እና ማወቅ አሁን በመካከላችን ያሉ ሰዎች ለምን እንደተሰጡን ለመረዳት እድል ይሰጠናል። እንደ ብርሃን ገልጦ ያሳየናል። የመጀመሪያው reformers ምንድን ነው ስትል ኢየሩሳሌም የሚልን ርዕስ በልቡ የሚሰማ ነው። በስሜት የሚሰማ አይደለም፣ በልቡ ነው የሚሰማው። Church ቆመች ወደቀች ሲባል ምንም የማይመስለው፣ የሚወደው ፓስተር ሲሰደብ የሚቆጣ፣ ክርስቶስ ሲሰደብ የምትስቅ የሚስቅ ሰው ከሆነ ይሄ ሰውዬ በምንም ታምር በምንም ታምር እዝጌር ለ reformation አይፈልገውም። የመጽሐፉ እውነት ሰው እንደፈለገ ሲቀልድበት ዝም የሚል ከሆነ፣ ካልተበሳጨ፣ መጽሐፉ ሲናቅ ሲደፈር፣ የቤተክርስቲያን ክብር ሲገለብ ካልተበሳጨ፣ ካላመመ፣ ይሄ ወንጌል ማንም ሲያጣጥለው ካላመመ ወንጌሉ ያንተ አይደለም እና በጣም ከባድ ነው የሚሆነው። ስለዚህ ነህሚያ እንዴት ናት ኢየሩሳሌም ብሎ ወንድሙን አናኒን ሲጠይቀው ምዕራፍ 1 ላይ ፈርሳለች፣ ደጆቿም ተቃጥለዋል፣ የቀሩትም ሰዎች በታላቅ ጉስቁልና ውስጥ ናቸው ሲል አያሌ ቀን አለቀስኩ ይላል። የመጀመሪያው reformer ኦች ነገር ወደቀ ሲባል እንደ ቀልድ አይሰሙም፣ በልብ ይሰማሉ፣ አያሌ ቀን ይታመማሉ። በዛ ጉዳይ ላይ አይቀልዱም። ወደቀ የተባለው ነገር ቆሞ እስኪያዩ ድረስ ትዕግስት የላቸውም። አየህ፣ የቤተ ክርስቲያን ጉዳይ የወንጌሉ ጉዳይ ያሳስባቸዋል። እንቅልፍ ነሳው፣ ምርጥ አልጋ ላይ እንቅልፍ ነሳው። ያ ብቻ አይደለም፣ ፊቱ ጠቆረ ይላል። የልቡ ሐዘን ፊቱ ላይ ወጥቶ እስኪነበብ ድረስ ንጉሱ አየው። እንዴ ሳትታመም ፊት ለምን ጠቆረ ነው ያለው። ይህንን እንግዲህ አንተ ትረዳናለህ። በአይሁድ ታሪክ ውስጥ፣ በነገስታት ታሪክ ውስጥ ጠጅ አሳላፊ የሚባል ሙያ ላይ የተቀመጠ ሰው ሁሌ ፈገግ ያለ ፊት ይዞ ነው መግባት ያለበት። ደስተኛ ፊት ነው ይዞ መግባት ያለበት። ለምን? ንጉሱን በጦርነት ማሸነፍ ያልቻሉ ጠላቶቹ በእንጀራ በዛና በጠጅ አሳላፊው በኩል ነው poison የሚያደርጉት፣ መርዝ አብልቶ የሚገሉት። ስለዚህ ጠጅ አሳላፊ ሲያደርግህ በነፍሱ አምኖህ ነው የሚያደርግህ። ሁሌ ደስተኛ ፊት ይዘህ መምጣት ያለብህ። ልክ ስታመጣ ወይኑን ይቀበልህና ፊትህን ያለ ተወሰነ ሰከንድ በቀደም ከሚያውቀው ከተለወጠበት ያስገድልሃል። ለምን? መርዝ በጥብጠህ ደስተኛ ፊት ልታመጣ ስለማትችል በዛ psychological ይደርስበታል። ሁሌ ደስተኛ መሆን የጠጅ አሳላፊዎችና በምግብ ላይ የተሾሙ ሰዎች ግዴታቸው ነው። ለዚህ ማስረጃው ክፍሉ ስታነበው ምን ይላል? እጅግም አድርጌ ፈራሁ ይላል። ቀጥሎ ምን ይላል? ሳትታመም ፊት ለምን ጠቆረ? ይህ ይለውና የልብ ሐዘን እንጂ የሌላ ነገር አይደለም ይላል ንጉሱ ራሱ። የክፋት አይደለም፣ የተንኮል አይደለም ማለቱ ነው። በእኔ ላይ አሲረህ የፈጠረብህ መረበሽ የገለጠው ፊት አይደለም፣ ይህ ሌላ ነው አለው። እንዲህም ብሎት ፈርቷል ነህሚያ። ምክንያቱም በዚህ ፊት መቅረብ ስለሚያስገድል እጅግም አድርጌ ፈራሁ ነው የሚለው። ይሄን ያህል በህይወቱ ሐዘን እስኪጣበቅ ድረስ፣ ሊያስገድለው የሚችልን ሐዘን እና ፊት እስኪያወጣ ድረስ የኢየሩሳሌም መፍረስ በልቡ ቦታ ነበረው።
የተሃድሶ ሰዎች እነዚህ ናቸው። ይሄ ሞቅ ሞቅ የሚያደርጉን ሰዎች አይደለም። የተሃድሶ ሰዎች ውድቀታችን የሚያማቸው ናቸው። መላገጫ መሆናችን የሚያማቸው ናቸው። ማምለጥ ስንችል መያዛችን ያማቸዋል። ማትረፍ ስንችል መክሰራችን። ይሄ በጣም ከባዱ ከባዱ የተሃድሶ ማንነት መገለጫ ነው። የመጀመሪያው ወንጌል ሲባል በልብ ካልሰማ፣ ቤተክርስቲያን ሲባል በልብ ካልሰማ፣ የጽድቅ እውነት የሚባለው ነገር በልባችን ላይ ቦታ ካላገኘ፣ በልብ ካልሰማ ነው። ያ የ Reformation ከባዱ part ነው። የመጀመሪያው እሱ ነው። ሁለተኛው reformer ኦች ከነህምያ ህይወት የምንማረው ምንድን ነው? ለተፈለጉበት እግዚአብሔራዊ ዓላማ ቀድመው ከተያዙበት ትናንትና ራሳቸውን የማስጣል ጉልበት አላቸው። ምን እያልኩ ነው? ንጉሱ ምን ትለምነኛለህ ሲለው ልቀቀኝ ነው ያለው። ከብር አልጀመረም፣ ከወርቅ አልጀመረም፣ ከወታደር አልጀመረም፣ ደብዳቤ ምንም አላለም። መጀመሪያ የጠየቀው ነገር ምንድን ነው? ቅጥሩን ለማንሳት ጠጅ አሳላፊነት ይልቀቀኝ ነው ያለው። የተለቀቁ ናቸው የተሃድሶ ሰዎች። በሌላ ነገር ተጠላልፎ መቆም አይፈልጉም። ከተቀቡ በቅባቱ ቀቢውን ማርካት እንጂ በቅባቱ መኪና መለወጥ፣ ፎቅ መደርደር፣ ምናምን ማድረግ፣ በሌሎች ደካሞች ተከቦ ራስን ማጉላት የላቸውም፣ የላቸውም። እዛ ሰፈር የሉም፣ እነሱ የሉም፣ እዛ ሰፈር የሉም። Dream ኣቸው አይደለም። ለምን መሰለ? ከዛ ነው የወረዱት። ነህሚያ በማንም ብታሳጅበው በንጉስ ቤት ካለው ክብር በላይ አታወጣውም። ክብር ለቆ ነው የወረደው። ቅጥር ለማንሳት፣ ድንጋይ ለማገላበጥ፣ ጭቃ ለማብኳት ጠጅ አሳላፊነት የሚባል በንጉሱ ፊት የመኖርን ስራ መልቀቅ ይፈቅዳል። የሚገርም ነው። ማንም አይለቀውም። እንዴ ጠቅላይ ሚኒስትሩ ቢሮ ሁል ጊዜ አብረህ ወጣ ገባ የምትልበትን የስራ መደብ ትተህ እታች ሰፈር ወርደህ በረሃ ውስጥ ቅጥር ልስራ ብለህ ማሰብ ፈጽሞ አትችልም። ልብህ ካልተነካ፣ የ Reformation መንፈስ ካላገኘ በስተቀር በፍጹም አትወርድም። ትቆለላለህ እንጂ በፍጹም አትወርድም። ነህሚያ ግን ከክብር ነው የወረደው። አየህ፣ ከዛ ትልቅ ሹመት ነው የወረደው። ስለዚህ ልቀቀኝ ነው ያለው። አንዳንዴ ሰይጣን ራእይ ይሰጠንና እግዚአብሔር ራእይ ሲሰጠን እኛን ሰይጣን ጊዜ ይከለክለናል። ብዙ ሀሳብ እኛ ጋር አለ፣ በሌላ ይዘናል። ነህሚያ እግዚአብሔር ለቅጥር ማንሳት ይፈልገዋል። ንጉሱ ጋር ደግሞ በጠጅ አሳላፊነት ኃላፊነት ተይዘዋል። ስለዚህ ለመነው ንጉሱን፣ ልቀቀኝ አለው። ምን እዝጌር እዛ ፈልጎኛል፣ ያለ እዝጌር የያዘኝ እዚህ ያቆየኝ ነገር ይልቀቀኝ። ተጠቅልለው የወጡ ናቸው፣ ተከፍለው የወጡ አይደሉም። ብዙ ሰዎች የማይቀጥሉት በሁለት ልብ ነው የሚወጡት። አንድ እግራቸው ጠጅ አሳላፊ ነው፣ አንድ እግራቸው ደግሞ ቅጥር። ሁለቱም ቦታ ታሪክ ይፈልጋሉ። ሁለቱም ቦታ ታሪክ፣ ቅድም እንዳልኩ ፖለቲካ ውስጥም ታሪክ ይፈልጋሉ፣ በእምነት ውስጥም ታሪክ ይፈልጋሉ። ታሪካቸውን ማዳቀል ነው የሚፈልጉት እንጂ እንደ አይነታቸው አንዱ ጋር አይሄዱም። እንደው ለሚሰሙኝ ሰዎች እዛ መግባት ነውር ነው፣ እዚህ መግባት ጽድቅ ነው እያልኩ አይደለም ያለሁት። ግን የተሰመረልን ሜዳ እወቀውና እዛ ግባ፣ ጥሩ ተጫወት። እንዴ ምርጥ አማኝ ፖለቲከኛ ባገኝ እኮ እኔ በሚቀጥለው ምርጫ እኮ ካርድ አይባክንብኝም። አየህ፣ እንደውም እኔ እድለኛ ነኝ። አየህ፣ ማንን መምረጥ እንዳለብኝ አገኛለሁ። አሁን እኮ እንዳልመርጠው ከ15 ቀን በፊት ሰውየው ፓስተር ነው፣ ከዛ በፊት ደግሞ እንትን ነው። ግራ ነው የሚገባ። Church ብትሄድ ሙሉ አያረግህም። ወደ ፖለቲካ ብታመጣው ሙሉ አያረግህም። ይሄን ሰውዬ ሰምቼ እኔ አገሬ አትገባኝም። ጭፍን ነው። የሆነ ሰፈር ሲመታ የሆነ ሰፈር ላይ የሚጮህ ሰውዬ ነው። ግራ ይገባሃል። እነዚህን ሰዎች አይተህ ከምክራቸው ሙሉ ነገር አታገኝም። እንደ ሀገር የሆነ ነገር አታገኝም። የሆነ ስሜት ሰለባ ነው የሚሆኑብህ። ምን ከተተኝ እባክህ እዛ ውስጥ ልውጣ፣ ከዛ ውስጥ ልመለስ። እኔ እንደው ነገሩን ነገር ያነሰዋል እና ያበሳጭኛል አንዳንዴ ሳስብ ለትልቅ ክብር የምጠብቃቸው ሰዎች ከሁለቱም ሲጎሉ ሳይ ምን አዝናለሁ። እና ያን ነው እየነገርኩ ያለሁትኝ። ሙሉ አይደሉም፣ ሙሉ አይደሉም። ሰፈራቸው ሲጠቃ ይጮሃሉ፣ ሌላ ሰፈር ሲጠቃ ደግሞ ዳኛ መሆን ይፈልጋሉ። እንደዛ አይደለም ነህሚያ፣ እንደዛ አይደለም። ሁለቱም ቦታ ክብር አለም የፈለገው። ልቀቀኝ፣ አሁን የተፈለግኩት እዛ ነው አለው። የሁለተኛው ነው፣ የተለቀቁ ናቸው፣ በከፊል የወጡ አይደሉም። ስራው እስካዋጣ ድረስ አይደለም። እኔ የወንጌል አገልግሎት እስካበላኝ ድረስ ብቻ አይደለም የማገለግለው፣ ከምሬ ነው የምልህ። እኔ የምበላው አጥቼ የተራብኩባቸው ዘመናት አሉ። ተርፎኝ አይደለም አሁንም የምኖረው፣ ነገር ግን ሌላ መሆን አልችልም። ነፍስ ሳውቅ ጀምሮ በቃ የምሆነው ይሄ እንደሆነ ጌታ ነግሮኛል። አንድም ቀን ያዕቆብ እንኳን ብታበላኝ፣ ብታጠጣኝ፣ ብታለብሰኝ ብሎ ተደራድሯል። ሳንደራደር ነው የወጣ ነው። ሳንደራደር ነው የወጣ ነው።
ይህንን ማመን መቻል አለብን። የ reformer ኦች ሁለተኛ quality እሱ ነው። የተለቀቁ ናቸው። በሌላ አይያዙም። ለሌላ የሚከፈል ልብ የላቸውም። ተጠቅልለው ዘማች ናቸው። ሶስተኛው የጊዜ እውቀት አላቸው። Season ያነባሉ። ንጉሱ ጠየቀው፣ ቅጥሩን ለመስራት ምን ያህል ጊዜ ይፈጅብሃል ሲለው ቀኑን ነገርኩት አለ፣ ቁጥሩን ነገርኩት አለ። የጊዜ ባጀት አላቸው። ዘመን አያባክኑም። አሁን ብዙ ጊዜ አይተሃል፣ ምንድን ነው ግራ ይገባል። እቅዳችን ሁሉ መቼት የሚባል ጥያቄ ውስጥ ይመክናል። ለምሳሌ 7 ዓመት ቸርቹን መርቶ ሁለት አጥቢያ መክፈት ያልቻለ ሰውዬ ጌታ ይረዳናል፣ በሚቀጥለው ዓመት 19 አጥቢያ እንከፍታለን ይልሃል። በ7 ዓመት ሁለት ያልከፈተ ሰውዬ ምን ነክቶት ነው በአሁኑ ዓመት 17 ያሰበው? መቼና የት አላሳሰበውም። ሰውየው reasonable አይደለም። እቅዳቸውን አትደገፈውም። ለዚህ ነው ምዕመኑ እቅዱን ሲሰማ ያጨበጭብላቸዋል እንጂ ለተግባር እጁን አይሰጣቸውም። ነህሚያን ግን ቀኝ እጅን መከልከል አትችልም፣ ትሰጠዋለህ። Reasonable ነው። እንዲህ እንሰራለን ሲል በጊዜ ውስጥ ነው የሚነግርህ። በደመነፍስን አያዋራውም። እውነታውን ነው የሚነግርህ። ሊሆን ማለት ላረግ የምችለውን ልነግርህ የምችለው። ለምሳሌ እንበራለን አልልህም። እኔ በስብከቴ እንሄዳለን ግን ልልህ እችላለሁ። እኔ አብርሬ አላቅም እስካሁን፣ ይቅርታ አድርጉልኝ። በርሬም አላቅም እንኳን አንተን ላበርህ። አየህ፣ አይሆንም። ህዝብ አላመነንም፣ ታማኝ አይደለንም። ምንድን ነው ይሄ ህፃናትን የምናጫውት የምንመስለው? አንዳንዴ የምናደርጋቸው ነገሮች ጀምሮ የሚያልቅ ነገር ሰውየው እንዳትከተለው ተጠቅሎ አልወጣም፣ ግቡ አልማረከውም። ቀጥሎ ደግሞ ስራውን በጊዜ ውስጥ አላየውም። ከዚህ እስከዚህ ጀምረን እንጨርሳለን። ጊዜ ያባክናሉ። ሁሌ አቃጅ ናቸው እንጂ ተግባሪ አይደሉም። ይሄኛው ከባዱ ስህተት ነው። ነህሚያ ግን በዚህ እርግጠኛ ነው። ቅጥሩን ከዚህ ጀምሬ እስከዚህ ጨርሳለሁ ብሎ በጊዜ ውስጥ አይቶታል። ነገርን በጊዜ ያዩ ናቸው የተሃድሶ ሰዎች። ሶስተኛው ግብአትን ያውቃሉ። ከንጉሱ እጅ ይሄ ያስፈልገኛል፣ ይሄ ያስፈልገኛል፣ ይሄ አየህ፣ ስራውን ስታውቀው መስሪያው ይገባሃል። አሁን ለምሳሌ የ church ተሃድሶ ስናስብ መጀመሪያ ምንድን ነው ያፈረሳት? እሷን ማወቅ ነው። የጸጋ ዓለም ነው ያፈረሰን ወይስ የትምህርት ዓለም ነው? እሱን ስታውቀው መስሪያው ይገባሃል። በትምህርት የመጣን ችግር በትምህርት ትዘጋጅበታለህ። በሐሰተኛ ነቢያት የመጣን ችግር በእውነተኛ ነቢያት ትመጣለህ። አሁን ግን ተመልከት እኛ ጋር የአንድ ቀን ስብከትህ የሆነች እሱ የሚያውቃትን ካልመሰለች የሐሰት አስተማሪ ነህ። አንድ ሐሰተኛ ነቢይ ብቅ ካለ የሰራዊት ጌታ የሚሉ ሁሉ ሐሰተኛ ነቢያት ናቸው። ለአንዳንዱ ነቢይ የሚባል ማየት የማይፈልግ አለ። ለምን? ሁሉም ሐሰተኛ ብሎ የደመደመ ነው። እንደዛ አይደለም። ሐሰተኛ እኮ ነቢያት የመኖር እድል ያገኙት እውነተኛ ነቢያት ስላሉ ነው። እውነተኛ ትምህርት ስላለ ነው የውሸት ትምህርት የሐሰት ትምህርት እድል ያገኘው። ስለዚህ ግብአቱን ማወቅ አራተኛው የነህሚያ quality ነበር። ሶስተኛው ምንድን ነው? አምስተኛው የማጋባት እድል ነበረው። የምንድን ነው ማጋባት እለዋለሁ እኔ በእኔ አስተምህሮት ውስጥ ምን ማለት ነው? በተነካበት ልክ ይነካ ነበር ነህሚያ። በተነካበት ልክ ምዕራፍ 2 ላይ የምታዩን ነው። ኢየሩሳሌም እንደፈረሰች ደጆቿም እንደተቃጠሉ ታያላችሁ። ደግመን መሳለቂያ እንዳንሆን ኑና የኢየሩሳሌምን ቅጥር እንስራ ባልኩ ጊዜ አያሌ ሰዎች ቀኝ እጃቸውን ሰጥቶኛል። ምን ማለት ነው? ያየውን ያሳያል። አሁን እኮ አያሳዩህም፣ አይነግሩህም። እቅዳቸውን እኮ አታውቀውም። ቢሮ ያለውን አታውቀውም። እንደውም አንዳንድ ጊዜ ዋናው ሰው የሚያስበውን ምክትሉ አያውቀውም። አካውንቱን አታውቀው፣ እቅዱን አታውቀው፣ ፕሮግራሙን አታውቀው። አርፈህ ተቀመጥ ነው የምትባለው። ከጠየክ ትባረራለህ። ድራሽን ነው የሚያጠፋ። እነዚህ ናቸው አሁን ዘመኑ ላይ ተነሳን የሚሉን ሰዎች። አናቃቸውም፣ ሊያሳውቁንም አይፈልጉም። ይሄ በጣም ከባድ ነገር ነው። ሚስጥር ነው ይሉሃል እንደ ባህል ሕክምና። No፣ ይሄ ወንጌል ነው። ይሄ ወንጌል ነው። አንተ ስትወድቅ ልጅ የሚቀጥለው እውነት ነው ወንጌል። አንዱ ሲደክም ሌላው የበረታ ይዞት የሚቀጥለው ወንጌል ነው። ጳውሎስ ሲቆም ጢሞቴዎስ ቀጥሎታል። ለምን? ኑሮዬን አይተሃል፣ ትምህርቴን አይተሃል፣ አካሄድን አይተሃል ብሎ ደብቆ አላቆየውም። ጢሞቴዎስን አጠገቡ ገልጦ ነው ያቆየው፣ እያሳየን ያቆየው። ስለዚህ የጳውሎስን የሚመስል እውነት ጢሞቴዎስ ማስቀጠል ይችላል። አሁን እኮ የሚተካቸው የላቸውም አብዛኞቹ። ለምን? ተደብቀው ነው የኖሩት። አይደለም ልትማረው ልትጨብጠው እንኳን አትችልም። ተከቦ ነው ያለው በሚገፈትሩ ሰዎች። አይሆንም። ይሄ በጣም ከባድ ነው። በእውቀት የሚጠጋጓቸውን ሰዎች ያስወጧቸዋል። ቢናገሩ የሚደመጡ attention የሚስቡ ሰዎች አይፈለጉም። ሰነፎች ነው የሚፈለጉት።
የዳዊትና የሳኦልን ታሪክ ስታጠና ሳኦል ጀግና ነው በራሱ፣ መንፈስ ሲነካው ጀግና ነው ሰውየው። ግን ዙሪያውን ያጠረው በሰነፍ ነው። ጎበዝ መጣ ሲሉት በጦር ያባራል። ዳዊትን የው የዳዊት ኃያላን የሚባሉ ጀግኖች አሉት። ዙሪያውን ያጠረው በጀግኖች ነው። ሳኦል አንድ ቀን በፍልስጤም እጅ ወደቀ። የሰበሰባቸው ሰነፎች ስለሆኑ አላስጣሉትም፣ ሞተ። ዳዊትም በፍልስጤም እጅ ወደቀ ይላል። ተመሳሳይ ሳኦል በወደቀበት እጅ ነው የወደቀው። ግን እነ አበኔር ደርሰው አዳኑት። አንተ የእስራኤል መብራት ነህ አሉት። ወደ ሰልፍ አትወጣም ብለው አዳኑት ይላል። የማያድኑህን ሰብስበህ እንዴት ትቀጥላለህ? Reformer ኦች እንደዛ አይደሉም። የጀመሩትን የሚጨርስ ሰው ነው የሚያስከትሉት። ስለዚህ ያጋባ ነበር ነህሚያ። ቅናት ያጋባል፣ ህልም ያጋባል፣ ቅንነት ያጋባል፣ እልህ ያጋባል። አየህ፣ ይሄ ስራውን ያጋባል። ይሄ አምስተኛው part ኡ ነው። ስድስተኛው ቅድም አንተ ያልከው observation ነው፣ ምልከታ። ምልከታ ምን ማለት ነው? ባለራዕይ ገምቶ አይሰራም። የሚሰራውን አይቶ ነው የሚሰራው። አይቼም ተነሳሁ ይላል ይህ ሰው። ተመለከተው። ምን ያህል ነው የወደቀው አለ ቅጥሩ። እንዴት ነው የወደቀው? ምን ያህል ተቃጥሏል? መጀመሪያ ስራውን ተጠጋው። ስራውን የማይጠጉ እኮ መሪዎች አሉ። ጦርነት ውስጥ የማይገቡ ማለት ከጀርባ የሚመሩ ሰዎች አሉ። እንደዛ አይደለም። ተሐድሶ በእንደዛ አይነት ሰዎች አይመጣም። ስራውን የሚያውቁ ሰዎች የሚጠጋ መንፈስ አለው። እንዴት እንደተቃጠለ አየሁት ይላል። አየህ፣ ከዛ በኋላ ነው በ52 ቀን ውስጥ በቀላሉ ብድግ አድርጎ ቅጥሩን ያቆመውና እነዚህ ስድስት ነጥቦች የ reformers quality ናቸው። አሁን የሚሰሙን ሰዎች ከነዚህ ስድስት ነገሮች እንደው ከሶስት በላይ ካለባቸው እነዚህ ሰዎች በጣም ይፈለጋሉ። ከ church እንዳይጠፉ ለተሐድሶ ይፈለጋሉ። እንዲህ አይነት ሰዎች ነገር ሲዛነፍ ካመማቸው፣ ወንጌል ሲባል በልብ ከሰሙ፣ የተበላሸ ነገር ካዩ እስኪስተካከል እንቅልፍ ካጡ እነዚህ ሰዎች ይፈለጋሉ። ልቀቀኝ ካሉ፣ የጌታን እሰራለሁ ካሉ፣ በሌላ ላለመያዝ ከጨከኑ፣ ጊዜ ካወቁ፣ ካጋቡ፣ observe ካደረጉ እነዚህ ሰዎች እግዚአብሔር በህይወታቸው ትልቅ ፕሮግራም አለና ራሳቸውን እያነበቡ እየጸለዩ መጠበቅ አለባቸው። እግዚአብሔር አንድ ሰሞን ላይ በእነዚህ ሰዎች ትልቅ ስራ ስለሚሰራ እንዲህ አይነት መንፈስ ውስጣችሁ የቆየ ሰዎች ተራ አይደለም፣ ትኩረት ስጡት ለዚህ ስሜት። ተራ ስሜት አይደለም። አንድ ነገር attention የሚሰጥ አእምሮ ከእናንተ ጋር ከተገኘ ትኩረት ስጡት። ያለ ምክንያት ይሄ ድል ወደ እናንተ አልመጣምና ይሄንን ነው ፓስተርዬ ከ observation angle ከ quality angle የምናየው።
ጌታ ይባርክህ። ቅድም ካልካቸው አንዳንድ ነጥቦች አብሮ ለመጨመር፣ ብዙ ጊዜ የእናንተን አላውቅም እንጂ እኛ አገር እንደዚህ እንደዚህ የሚባሉ ጉዳዮች አሉ እያልክ ትናገር ነበረ። Like man of God ምናምን እየተባሉ ይሄዳሉ። በመሰረቱ man of God የሚለው ቃል ግዕዝም አይደለም፣ ኦሮምኛም አይደለም፣ አማርኛም አይደለም፣ ዕብራይስጡም አይደለም። እንግዲህ የመጣው ከምዕራባውያን ሀገር ነው እና ያው ያ ቃልም የመጣው ያው ከዚሁ ሀገር እንደሆነ ያው ሰዎች ሊረዱት የሚችሉ ይሆናል ብዬ አስባለሁ። ፓስታ ሲባል ያው የኢትዮጵያ ምግብ አይደለም፣ የጣሊያን ምግብ ነው፣ ይታወቃል ማለት ነው። ልክ እንደዚሁ ደግሞ የምዕራባውያን የሆነው አስተምህሮና ችግር ወደዛ ገብቶ ቅድም ትዝ ይልሃል፣ ቤተክርስቲያንም እኮ ከፈተችላቸዋል። መጀመሪያ ላይ ሲጀመር ከፈተችላቸው፣ አደባባያቿን ከፈተች፣ ስታዲየሞቿን ከፈተች፣ የትምህርት ተቋሞቻቸውን ከፈተች እና ገቡ። አባሌ ገባ ገቡ። ህዝቡ ላይ አልሰሩም። I think ልዩነቱ ይሄ ይመስለኛል። እንደው አንተም የበለጠ ታስረዳናለህ። ዳያስፖራው ለምሳሌ ነህምያ ዲያስፖራ ምርኮኛ ነበረ እና በሚመጣበት ጊዜ ያደረገው ነገር ችግሩን ነው የተመለከተው። አየ፣ ራሱን ሰጠ፣ ከንጉሱ ወጣ አይደለ? እንደዛ እኮ ነው የሆነው። አስገራሚ የሆነ ነገር ነው። የሚሲዮናዊ አገልግሎት፣ እውነተኛ የሚሲዮናዊ አገልግሎትንም የምታየው ይሄ ነው። የረገጠ ስራ አላቸው። እዛው ገብተው ቁጭ ብለው ይሰራሉ። ቆሻሻውንም ድንጋዩንም መጥረብ አባ ላይ ገብቷል። ሰይፉንም እንደገና ደግሞ ማረሻውንም አንድ ላይ ይዘው ቁጭ ብለው እዛው ይሰራሉ። እውነተኛ እንግዲህ ህይወት ያላቸው ሰዎች እንደዛ ናቸው። እኔ እዚህ ጋር የበለጠ እንድታሳየኝ የምፈልገው ጠላት ደና ደና የሆኑትን ሰዎች ወስዶ ነበረ እና የቀሩትን ሰነፎች የተባሉ ብዙ በቃ የኢየሩሳሌም መፍረስ እንኳን ምንም መስሎ የማይታያቸው ሰዎች ግን በከተማው ውስጥ ነበሩ። እንደነ ዳንኤል የመሳሰሉ፣ እንደነ እዝራ የመሳሰሉ፣ ነህሚያንም ጨምሮ እነዚህን ሰዎች በሙሉ ይዞ ወጣ። እና የጎዳን ነገር እነዚህ reformers የሚባሉትን ሰዎች ማጣታችን ነው የሚል ሀሳብ ተናግረህ ነበር። እና እነ ሰንበላጥና እነ ጦቢያን በምናይበት ጊዜ ከነዚህ ወገን ይወገናሉ ወይ? ሰነፎች ከሚባሉት ወገኖች ይወገናሉ ወይ? የነ ሰንበላጥና የነ ጦቢያ አሰራር ደግሞ ስታየው ስድብ ነው፣ ቀልድ ነው፣ ፌዝ ነው። በንጉሱ ላይ ንጉሱን ደግሞ በነህሚያ ላይ እምነት እንዳይኖረው የማድረግ ነገር ነው። እና እነዚህ ነገሮች ስታየው በአሁኑ ወቅት ባለው መንፈሳዊ ሕይወት ላይ እንዴት ትመለከተዋለህ?
ሁል ጊዜ የኢየሩሳሌምን የ reformer ኦች የሚያንጹ ሲለቋት የነሱ አለመኖር የሚፈጥራቸው ደግሞ የሰው አይነቶች ናቸው። እነዚህ የኢየሩሳሌም በቅጥርስ መኖር፣ በተጻፈው ስርዓት ውስጥ መኖር የሚጠቅማቸው ሰዎች እንዳሉ ሁሉ መፍረሷ ውስጥ ደግሞ የሚጠቀሙ ሰዎች አሉ። ይሄንን ሩቅ መሄድ አያስፈልግም። በኢትዮጵያ church ማየት ትችላለህ። በአበሻ community የትም አውሮፓም ውሰደው እናንተ ሀገርም የትም አበሻ፣ እንግዲህ ሌላውን ስለማናቅ ነው፣ ከዘመዶቼ ልጀምር ብዬ ነው። ብዙ ጊዜ ጤናማ ቤተክርስቲያን መሪ ባልሆኑ ሰዎች እጅ ስር ወድቃ ታያታለህ። ለጥቅማቸው ለኑሯቸው ብቻ ሁሉን እንቅስቃሴ በኑሯቸው ምን ጥቅም አገኝበታለሁ ከዚህ፣ ወይ የስም ጥቅም ወይ የኪስ ጥቅም፣ እሱ ብቻ በሚያሳስባቸው ሰዎች እጅ ወድቃ ትመለከታለህ። ከዚህ የሚያስጥል ጤናማ ትምህርት ያላቸውን ሰዎች ባላቸው ስልጣን በቋሚነት ሲያሳዱት ትመለከታለህ። ለምን? ያለ እውቀት የተቀመጠን ህዝብ መምራት ውስጥ ጥቅማቸው ስላለ ማለት ነው። ጠያቂ ትውልድ አይፈለግም። ለምን? የእግዚአብሔር ቃል እንዲህ ይላል እኮ የሚል ጠያቂ ትውልድ ከተነሳ መነሳቱ ሳይሆን ክፉ የሚሆነው እንደዚህ ማሰብ መጀመር የሚያቋርጠው ጥቅም ስላለ ጥቅሙ እንዲቀጥል መፍረሱ እንዲቀጥል ይፈለጋል። እነ ጦቢያ ጥቅማቸው ያለው በመፍረሷ ነው። በኢየሩሳሌም መፍረስ ውስጥ ነው ጥቅማቸው ያለው። እነ ሰንበላጥ እዛ ውስጥ ነው ያለው ጥቅማቸው። ስለዚህ መነሳቱ ያቺ ከተማ ወደ ቀድሞ ኃያልነቷ መምጣቷ ያሰጋቸዋል። ስጋታቸው ያ ነው። ምንጊዜም ጤናማ ትምህርት እንዲቀጥል የሚተጉ እንዳሉ ሁሉ የተሳሳተው ትምህርት ደግሞ እንዲቀጥል የሚጠቀምባቸው የሰው አይነቶች አሉ፣ የእውቀት አይነቶች አሉ። ተራ ሰዎች አይደሉም። እነ ሰንበላጥ ቅጥር ሲሰራ የሚያላግጡ ነው። ይሄን እንደው ቃሉን አስተውለው ከሆነ ያስደነግጣል። የፈረሰ ነገር እኮ ላይ እኮ አላላገጡም። ማላገጥ ነው የነበረባቸው። አሁን እናንተ እንትናችሁ እንዲፈርሳችሁ ብለው በፈረሰ ነገር ላይ ነበር ማላገጥ የነበረባቸው። በፈረሰ ነገር ላይ አያላግጡም። ጥቅማቸው እዛ ውስጥ ነው ያለው። ማላገጥ የሚጀምሩት ለውጥ ስታመጣ ትግትግ ስትል ምን ሰሞን መንቀልቀል ጀመረ ይልሃል። አወካወኩ ማለት ጀመረ፣ ጉብኝት አበዛ ይልሃል። ሰዎች መደዋወል አበዛ ይልሃል። አሁን ምንድነው፣ ለምን እኔ ሳላውቅ እንትናን አገኘኸው እኮ የሚሉ አሉ እኛ ጋር። በዚህ ባህሪ ብቻ የሚባረሩ አሉ። ገብቶሃል? ምዕመኑን ያለኔ እውቅና just አገኘህ ተብሎ በተለይ ጫፋቸው ጋር እንዳትደርስ የሚፈልጉ ሰዎች አሉ። ሰዎቹ ብር ካላቸው፣ ስልጣን ካላቸው፣ የሆነ company ካላቸው almost ተኩላው ነው በጎቹን እየመራ ያለው። ስለዚህ የጤናማ እረኞች አለመኖር በጎቹ በተኩላ እንዲመሩ እድል ይሰጣል፣ እድል ይሰጣል። በተማሩ ሰዎች፣ ህጉን በሚያውቁ ሰዎች፣ በበሩ ዳር ሽማግሌዎች እንዲመሩ አይፈለግም። ቅድም ያልኩ ነገር ነው። የበሩ ዳር ሽማግሌ ያስፈልጋል። እድሜ ያስቆጠረ አይደለም። የበሩ ዳር ሽማግሌ church የገባችው ትምህርቱን ያስተዋለ ማለት ነው። በቀልቡ የያዘ የቋጠረ፣ የጌታን ሀሳብ ህዝቡን ከየት ጀምሮ ወዴት እንደሚመራው ያወቀ፣ ቀድሞ የወጣ፣ መንገዱን ያወቀ፣ ሌሎችን የሚያስከትል ማለት ነው። እና እነ ሰንበላጥ ችግሩ የፈጠራቸውና የችግሩ መኖር እድል የሰጣቸው ናቸው። ባበሻው ከቀዳዳ ይሻላል ጨምዳዳ እንደሚባለው አየህ፣ ያልተቀደደ ያለመኖሩ ውጤት ናቸው። ተጨማደው ግን እንዲፈለጉ ያደረጋቸው፣ ከነ መጨማደዳቸው እንዲፈለጉ ያደረጋቸው ያልተቀደደ አለመኖሩ ነው። ስለዚህ ተፈላጊነታቸው ከቀዳዳ ስለተሻሉ ነው። ያልተቀደደ ቢመጣ ተፈላጊነታቸው ስለማይቀጥል በዓላማ የሚታገሉት ማንን ነው? ያንን አካል እንዳይመጣ ማድረግ ነው። እውቅና የሚሰጣቸውን እንዳይመጣ ማድረግ ነው።
እድሜ ልክ ሳኦልን ተመልከተው፣ ዳዊትን ፈራው ይላል። ለምን ይፈራዋል? ከምጥ ነው ያወጣው። ለምን ይፈራዋል ካልክ እሱ ላይ የሚያየው ነገር አስግቶታል። እንደ ጤናማ እኮ እስራኤላዊ የእግዚአብሔር kingdom ኢየሩሳሌም ማለት እስራኤል እንደ እግዚአብሔር ፈቃድ ትቀጥል፣ ደስታዬ እሱ ነው ማለት ነበረበት። በማንም ይመራ ቦታው የእግዚአብሔር መንግስት ይቀጥል ማለት ነበረበት። ግን የእግዚአብሔር ሐሳብ ያለበትን ሰው በጦር አሳደደው። ብዙዎቻችን ስናነብ ሁለቴና ሶስቴ በጦር ሳተውን ብቻ ብለን ነው የምናቆመው። የሚገርም 38 ዓመት የእስራኤልን መከላከያ ሚኒስቴር በየገጠሩ በየተራራ ሲያዞር የዋለው የተቀባ ሲያባረር ነው።
በጣም ትክክል።
ሳኦል ገጥሞ ያሸነፈው ምንም አይነት የባዕድ ጦር የለም። ዳዊትን ማሳደድ ከጀመረበት ቀን ጀምሮ እስኪሞት ድረስ እንዲሁ የተቀባ ጥሩ የሚሰብከውን ሲያሳድ፣ አቃቂር ሲያወጣ፣ አንዳንዴ አሁን ትቻለው live ማገልገል ስጀምርና በፊት እጽፋለሁ እና ስጽፍ አውቃቸዋለሁ የተወሰኑ ሰዎች አቃቂር ሊያወጡ ይፈልጋሉ በምጽፈው ወይ በምናገረው በምሰብከው ስብከት ላይ እና እስቃለሁ። ምክንያቱም ከእኔ በፊት ራስና ጅራቱ ስብከት ላይ አሜን ሲሉ የምታያቸው ሰዎች ኮንክሪት ያለው መግቢያና መውጫ ያለውን እውቀት ሳስቀምጥ አቃቂር ሲያወጡ ዛሬ እድሜ ለእኔ በልላለሁ። ለአቅመ comment የበቃ ትምህርት ይዤልህ መጣሁ እላለሁ። At least ለአቅመ comment፣ ምክንያቱም የቱን ተችተህ የቱን ታቆመዋለህ? አንዳንዱ ከሀ እስከ ፐ የሰከረ ነው የሚሆነው እና እንደዚህ አይነት ሰዎች ይመጣሉ። ልክ መቆም ስትጀምር ቋ ያደርጉሃል። መቆም ስትጀምር ቋ ያደርጉሃል። የሆነ ሰው መትጋት ሲጀምር ቋ። እውነቴን ነው የምነግርህ፣ እንደ ፕሮቴስታንት ሃይማኖት hero ዎቹን የጠመደ ምዕመን አላየውም። ሌላው እኮ አባቶቼ ቅጠል በልተው ምናምን በልተው ነው የሚልህ። የራሱን መሪዎች የሚያብጠለጥል እንደኛ ቤት አላየውም። እኔ እኮ የብዙዎቹ hero ነኝ። በቃ አለቀ። እንደ እግዚአብሔር እኔን አብስሎ አሳድጎ ሰጣቸው።
አሜን።
በርታ ፍቄ፣ አይዞህ ማለት ሲገባ 100 ነገር ተናግረህ ሁለቷን ብትሳሳት 98 እንደሌለህ ተደርገህ ትረገጣለህ። ጳውሎስም ነበረበት የሐሰተኛ ወንድሞች ፍርሃት አለብኝ አለ። ወንድሞች ናቸው፣ ግን እውነተኛ ወንድምነታቸውን አላስጠጉም። ሐሰተኛ ናቸው። አቃቂር ነው የሚያወጡት። እነ ሰንበላጥ እዛ ምድብ ውስጥ ናቸው ያሉት። እኔ እስቃለሁ። አሁን በቅርቡ ነው የእግዚአብሔር ሰው ዮናታን አክሊሉ የሆነ ገጠር ውስጥ ሄዶ እንትን አድርጓል። ውሃ አፍልቆ ለችግረኞች በዛ ሲሰድቡት ያለው እነማን ብለህ ብትጠይቅ የራሱ ወገኖች ማለት ነው። እና ግርም ነው የሚለኝ። ወጥተህ ውሃን ብታጠጣ ተሰድበህ፣ ማጅራትን ብትመታ ተሰድበህ ነው። ምንም ብትሰራ የማይጣፍጠው እነማን ናቸው ካልከኝ ሰንበላጦች ናቸው። የሰንበላጥ spirit አየህ፣ ጥሩ mind እኮ ያለው ሰው እንዴ እኔ አሁን ለምሳሌ ያንን የጉድጓድ ውሃ ኡስታዝ ጀማል ቢያደርገው እኔ በ comment thank you ነው የምለው፣ አመሰግንሃለሁ፣ በርታ ነው የምለው። የግድ በእምነት ሊመስለኝ አይገባም። ለሀገሩ የሰራው መልካም ነገር ነው፣ ላመሰግነው ይገባል፣ thank you ልለው ይገባል። ግን የለም እኛ ጋር አልፈጠረም፣ ይሄ አልፈጠረም። በሆነ አንቀጽ ከተጣላሁህ ሁሉ ነገርህ ለእኔ ጦር ሜዳ ነው፣ ጥል ነው የሚሆነው። ያ የነሰንበላጥ ጉዳይ ነው። መፍረስ ሊያናደው ሲገባ መታነጽ ነው ያስቆጣው። ብዙ ጊዜ reformer ኦች የነዚህ አይነት ሰዎች ሰለባ ናቸው። መጠንቀቅ ያለብህ ከሰይጣን ቀጥሎ መጠንቀቅ ያለብህ ስራ ላይ አቃቂር የሚያወጡ አንዲትን ብሉኬት የማያቀብሉ ለስራው በየስብሰባው ግን አስተያየት እየሰጡ ቸርቿን በአንድ እግር የሚያቆሙ ሰዎች አሉ። ከነሱ ሰዎች ነው እዝጌር ሊጠብቅ የሚገባው። እኔ የ church ን ስብሰባ የምጠላው ለዚህ ነው ብዙ ጊዜ። ምክንያቱም ፕሮግራም ተካፍለው የማያውቁ 6 ወር ከ church የጠፉ ሰዎች ሁሉ የስብሰባ ቀን ይመጣሉ። አጋጥሞ ከሆነ በመረጃ እጃቸውን ካወጡን ያልሰጣቸውም እድል ከሰጠዋቸው ስብሰባ ይበተናል። አውቀዋለሁ። የመጡትም ለአንድ ዓላማ ነው እና በጣም ከባድ ነው። እንደው የወዲ ወዲ ስጫወት ነው የምነግርህና ግን እነ ሰንበላጥ የ reformation ችግሮች ናቸው። የምትሰራውን ስታውቅ የሚመጡብህ ችግሮች እነ ሰንበላጥ ናቸው። እነዚህ ሰዎች መቼውንም ቀኛቸውን አይሰጡህም። አብዛኛው ቀኙን ሲሰጠው፣ እነዚህ ሰዎች ግን ግራን የሰጡት፣ ግራን የሰጡት የመጣበትን መንገድ ሁሉ ይቃወሙት ነበር። ስለዚህ reformer ኦች በእነሱም ዛቻ አይበርድም። ውረድ ሲሉት ስራ አቋርጦ አይወርድም፣ ይቀጥል ነበር ነህሚያ። ስለዚህ ነገዳቸውም ከእስራኤል አይመስሉኝም እኮ ምናምናዊው ምናምናዊው አረባዊው ምናምን ነው የሚባሉት። የላቸውም። የኢየሩሳሌም መቆም ስጋታቸው ነው።
ትርፋቸው መፍረሷ ውስጥ ስለነበር እና ለዛሬ በዚህ level ካየነው እየቀጠልን በደንብ አድርገን እንሰራዋለን ነገሮች።
እሺ፣ ጌታ ይባርክህ። እውነትህን ነው። እነዚህ reformer ኦች አንደኛ በባህሪያቸው እውቀትን ስለሚያውቁ ቅድም እንዳልከው የሚጠይቁ ሰዎች ናቸው። Challenge ያደርጋሉ እና አመራሩን challenge ያደርጋሉ፣ አስተምሮውን challenge ያደርጋሉ፣ መተዳደሪያ ደንቡን challenge ያደርጋሉ፣ የህዝቡን መግባት መውጣት challenge ያደርጋሉ፣ ይመረምራሉ፣ ያያሉ። ከላይ ጀምሮ እስከታች ያለው እንቅስቃሴ ወዴት እየሄደ ነው፣ ወዴት እየሄደ ነው የሚል ረዘም ሰፋ ያለ እይታ አላቸው የሚል አነጋገር ነው የሚኖረው። እና እንደነ ጦቢያና እንደነ ሰንበላጥ የመሳሰሉ ሰዎች፣ አንድ ጊዜ አንድ ወንድም ምን አለኝ፣ ቆይቷል። እንዴት ነው ያ ቤተ እምነት አልኩት። ያው የሆነ ከተማ እዚህ US ውስጥ ያለ ነው። Gangster ነው የሞሉበት አለኝ። በእውነት ደነገጥኩ። እና ምንድን ነው፣ በቃ ቲፎዞ ወገኔ የሚባል ነገር ነው ያለው እንጂ እንደው ዞር ብሎ ይሄ ነገር መጽሐፍ ቅዱሳዊ ነው ወይ የጠየቀው ጥያቄ፣ ይሄ ያደረገው ነገሮች፣ የሚያደርጋቸው ነገሮች እንደው የእግዚአብሔር ሀሳብ አለበት ወይ፣ የጌታ ልብ ነው ያለበት ወይ የሚለው ነገር የለም። እና ልክ እንዳልከው ነው። ሳኦል 38 ዓመት ሙሉ ዳዊትን ያው የጦር ኃይሉ በሙሉ ወስዶ የሰራው ስራ አለ ብትል ግን የለም። በቃ ብዙ በሰዎች ላይ አትኩረት ያለው ስራ የለም። እና እንዲያውም አንዳንድ አባባሎች የነሰንበላጥ አይነት አነጋገር በዚህ ትውልድ ላይ ያለው አንዳንድ ጊዜ አየዋለሁ። እና በኛ አካባቢ፣ በኛ ባለው በምዕራባውያን አካባቢ ቅድም ያልከው ነው። አንድም አይነት እንቅስቃሴ ሳያደርጉ፣ አንድም አይነት ስራ ሳይሰሩ የሚተቹ ሰዎች አሉ፣ comment የሚሰጡ ሰዎች አሉ። እና ስለ ዳያስፖራው I think አርብ ነው ያለፈው 5 ቀን 6 ቀን በፊት እንኳን ዶክተር አብይ የሆነች ነገር ተናገረ። እኔ politician አይደለሁም፣ ቴሌቪዥንም አላይም፣ ምኑም ብዙ ውስጥ የለሁበትም፣ by the way እንደዛ ነገር የለኝም። ነገር ግን የሆነች clips አየው እና ምን ይላል? ዳያስፖራው በቀን 1 ብር መስጠት የማይችል አለ፣ በወር $30 መስጠት የማይችል ሰው አለ፣ ህዝብ መጥቶ ፖሊሲን ቀይር፣ ይሄን ቀይር፣ ይሄን ቀይር ይላል። እኔ ወደ ክርስትናው ሳመጣ የሚስዮናዊ አገልግሎት ነው ነህሚያ ያደረገው። ነህሚያ አገሩን እዛ ያለበትን position ተወ አደለ እንዴ? እና ከህዝቡ ጋር የፈረሰውን ነገር ለመስራት በቃ ስራ ሲጀምር እናያለን። በስራው ላይ ደግሞ ያው ሲከናወንለት በብዙ ፈተናና መከራ እናያለን። እና even አሁን የኛን ስናየው የኛ የሚስዮናዊ አገልግሎት ብለን የምናስበው፣ የ mission field ምናምን ብለን የምናስበው እንኳ ከነህምያ ጋር ሲታይ ፈጽሞ እንትን የለውም፣ አይገናኝም። እና በጣም ቤተክርስቲያን መነሳት አለባት የሚለው እውነት፣ ቅጥሯ ፈርሷል የሚለው እውነት በኛም አካባቢ እጅግ አስቸጋሪ ነው። እግዚአብሔር ይረዳናል። እንግዲህ ነህሚያ ሰርቷል፣ ነህሚያ ሰርቷል፣ ዋጋ ከፍሏል። እና ትልቅ ነገር አስተማርከኝ። ግን በጣም የተማርኩት ነገር ምንድን ነው? እዛው የፈረሰው ከተማ ውስጥ ተቀምጠው ሰነፎች ናቸው። በቃ እዛ ላይ ተቀምጠው ዝም ብለው መፍረሱ ጋር የተላመዱ፣ adapt ያደረጉ ሰዎች ናቸው ያሉት። እና ምንም ደግሞ አይሰማቸውም። በቃ ምንም ምንም እንደሆነ ነገር ምን ሆነ፣ በቃ ሰላም እኮ ነው ያለው፣ ምንድን ነው የሚመጣው ከዚህ የበለጠ የሚባል እይታና አመለካከት አላቸው። እና ለካስ ነህሚያ ትልቅ ስራን የሰራው፣ እግዚአብሔር ይባርክ። ወንድሞችና እህቶች፣ በሚቀጥለው ጊዜ እንቀጥላለን። ፓስተር ቄስ በፍቃዱ፣ እግዚአብሔር በሚገርም መንገድ ነው ቃሉን ያካፈልከን። ስሙ የእግዚአብሔር ስም የተባረከ ይሁን።
እናንተም እንግዲህ ሰማችሁ ወንድሞቻችን እህቶቻችን፣ ይሄንን ትምህርት የነህምያን ትምህርት በአንድም በሌላም ሰምታችኋል። ግን የእግዚአብሔር ቃል ሰፊ ነው፣ በዚህ መልክ አሳይቶናል እና ይሄንን ትምህርት ደግሞ እንደገና እንብላው፣ እናንሰላስለው። እንደ ልማዳችን መጽሐፍ ቅዱስ እንደሚለው እንደ ልማዳችን መጽሐፍ ቅዱሳችንን ከፈት አድርገን፣ እንደ ልማዳችን የጽሞና ጊዜ ኖሮን፣ እንደ ልማዳችን ደግሞ ከጌታ ጋር ጊዜ ወስደን በድብቅ ይችን ቃል እንድናጠናው ልብ እንድንለው እጋብዛችኋለሁ። በዚሁ እንለያያለን። እንጸልይና እንለያያለን። ቅዱስና ዘላለማዊ ሆንክ እግዚአብሔር አምላካችንና አባታችን ሆይ እናመሰግንሃለን፣ እናከብረሃለን። ስለ ሁሉ ስለ መልካምነትህ ጌታ እግዚአብሔር ሆይ ስምህ ይባረክ። አባት ሆይ ቄስን ደግሞ ወደዚህ ጠርተህ እግዚአብሔር ሆይ ለሕዝብ በረከት ስላደረግከው በኢየሱስ ክርስቶስ ስም እናመሰግንሃለን። ቤቱን፣ ትዳሩን፣ ኑሮውን፣ ልጆቹን ጌታ እግዚአብሔር ሆይ እነሆ ቤት ውስጥ የሚያስፈልገውን ነገር ሁሉ ትሞላበት ዘንድ እነሆ ጌታ እግዚአብሔር ሆይ ለሕዝብ እንደደከመ ለቤት እንደደከመ አንተ ደግሞ ታገለግለው ዘንድ በክርስቶስ ኢየሱስ ስም እንጸልያለን። ጌታ እግዚአብሔር ሆይ የሰሚዎችንም ልብ ክፈት። እግዚአብሔር አባት ሆይ ሰርተን ለሕዝብ ለሚቀጥለው ትውልድ የምናተርፍ እንድንሆን እርዳን። ስለሰማን እናከብረሃለን። በሕያው ልጅ በኢየሱስ ክርስቶስ ስም።
አሜን አሜን። ሃሌሉያ።
ፓስተር የመጨረሻን ሰላምታ ስጥና እንለያያለን።
ጌታ ኢየሱስ አብዝቶ ይባርካችሁ። እንግዲህ የዛሬ ሳምንት በዚህ በተመሳሳይ ሰዓት ቀጣዩን ክፍል እናየዋለን። በሰዓቱና ቀኑን አስታውሳችሁ ትምህርቱ ሳይቆራረጥ እንዲደርሳችሁ አድርጎ ይህም ምናልባት ፓስተር post ካደረገው በኋላም share አድርጋችሁ የሆነ ይሄ እውቀት ሊደርሳቸው የሚገባቸው ሰዎች ጋር እንዲደርስ ሲሆን ያው ሌላ ጊዜ እንግዲህ ሰዓታችን አስተካክለን ሰፋ ያለ ጊዜ እንወስዳለን። አሁን እኔ ከዚህ ቀጥሎ live ፕሮግራም ስላለኝ በቀጥታ ወደዛ ነው የምገባው። ተባረክልኝ።
ጌታ ይባርካችሁ። ቄስን በምትችሉት ይሄንን ትምህርት ብዙ አስተምሮበታልና በ box ኡ ላይ ገብታችሁ ትምህርቱን የበለጠ እንዴት ማግኘት የተለያዩ ትምህርቶችን ያስተምራል በሱ platform። የእሱ platform የ Bible study ም አለው። ብዙ ስራዎችን እየሰራ ነው። ይህንን ወንድም lift up ማድረግ ይገባናል እና ትምህርቱንም ውሰዱ፣ search አድርጉ፣ surf አድርጉና ጥሩ ጥሩ ነገሮች አሉ እና ጊዜ ውሰዱ እና ተጠቀሙበት። ጌታ ይባርካችሁ።
አሜን።